Even ተቀጥሬ እንኳ ስሰራ የመጀመሪያው ድርድር የቅጥር ላይ ሐሙስ ሐሙስ አልሰራም።
ለምሳሌ ግጥም ለጥርስ ሕክምና ይጠቅማል ወይስ ጥርስ ሕክምና ለግጥም?
የጉንዳን ህይወትን አይተህ የጉንዳን ማህበር ቢቋቋም እድር ቢኖራቸው ሲጣሉ እንዴት ነው የሚነካከሱት ምናምናም ብለህ ብታስበው አሁን የጉንዳን ጸብ ምን ይመስላል? እርስ በርስ ሲበሉ
ጥርስ drill ወይም fill ስታደርግ በሙሌቱ ፋንታ ቃላት መጨመር እሱን አስበህ አታውቅም?
አየኸው creativity። ፀጉሬን እየተቆረጡ ይሄኔ እኮ የራሳቸው ዓለም አለ።
ቅማሎቹ።
ቅማሎቹ ይሄኔ እኮ እኛ ምናልባት እንደ ሰው ስለምንኖር እንደ ሰው ስለምናስብ እንደ ሰው ያለው ነገር አለ ለሰው በጣም የሚገባን። እስቲ ግን ቅማል እንዴት ነው የሚኖረው? የረጅም ጊዜ ነው ያስበው።
ሁለት ነገር የሚያስጨዋል፣ አንዱ ህመም ያስጨዋል፣ አንዱ ዋጋ ያስጨዋል።
እና ሀበሻ ኩሩ ነው፣ ግን ክብሩን ተውለት። ክብር ተነካ የሚባለው መቼ?
ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ሰነበታችሁ? መነጽር ፖድካስት ተጀምሯል። የዛሬው እንግዳዬ ዶክተር ሙሉዓለም ተገኘ ወርቅ ይባላሉ። በሙያቸው የጥርስ ሐኪም ናቸው። ገጣሚ፣ የቲያትር ባለሙያ እንዲሁም የማህበራዊ ፍትህ ተሟጋች ናቸው። እሺ ዶክተር ሙሉዓለም ተገኘ ወርቅ እንኳን ደህና መጣ። ይህ የመነጽር ፖድካስታችን ነው። እንግዲህ እስቲ ከስሙ እንጀምርና እንደው ስሙ ስናወጣ መነጽር ብለን አወጣን። እንዴት አገኘው ስሙ መነጽር ፖድካስት?
መነጽር ስላደረኩ I think ለእኔ አሪፍ ነው። ግን ያው መነጽር እንደ እይታው በጤና ካሰብከው ያው እያንዳንዱ መለኪያ ያለው ልክ አለው። በስንት በዜሮ ነጥብ ስንት በ plus ነው minus ነው እንትን አለው ወይ ብዙ እንትን ይኖራል። ግን whatever እይታ ነው ወይም አንድን ነገር የምናይበት አጥርተን ለማየት የምናደርገው ነገር ነው መነጽር። እይታችን እንደሚፈለገው ሳይሆን ሲቀር እይታን አጋዥ የሆነ ነገር ነው። እይታን አግዞ በጥራት እንድታይ የሚያደርግ ነገር ነው መነጽር የሚለው እና ጥሩ ስም ይመስለኛል።
ጥሩ ስም ነው።
ሰምቼዋለሁ። መነጽር ሚዲያ የሚባል ሰምቼ አላውቅም። ጥሩ ሀሳብ።
አይ ጥሩ ነው በጣም። እኛም ከዛ ሀሳቤ በመነሳት ነው።
አማርኛ ነው ግን መነጽር?
መነጽር አማርኛ አይደለም እንዴ?
እንጃ አላውቅም።
አልመሰልም።
መነጽር እርግጠኛ አይደለም። እንጠቀመዋለን ግን eyeglass ነው አይደል የሚሉት? አዎ፣ ግን መነጽር ምንኛ የሆነ ነገር ይመስላል።
ፈረንጆቹ eyeglass ነው የሚሉት።
እንደነ መኪና ምናምን የሚመስል ነገር አለ።
ግን ዞሮ ዞሮ ያው የተስማማን በጋራ የተስማማንበት ስም ነው እና እንግዲህ እንደተባለው ቅድም አንተ እንደጠቀስከው ጥቅሞቹ እነዛ ነገሮች ናቸው። የቅርቡን የራቀውን አቅርቦ ያሳያል፣ የቀረበውን ደግሞ አርቆ ያሳያል። እንደተባለው ደግሞ ያላየንበትን angle የእኛን ራሳችን perspective ን የሚያሳይ ነው እና እንግዲህ ስሙ ጥሩ ይመስለኛል። እኛም ብዙ ተወያይተንበት ምናልባት አሁን እንዳልከው አማርኛ ይሆን አይሆን እንግዲህ እሱ የቋንቋ ባለሙያዎች ይፋጩበታል። እኛ ግን ወደነዋል። አሁን አንተም ያየህበት እይታ ለእኛም ጥሩ ማስታወቂያ ነው የሰራህልን ማለት ነው። በነፃ ሰራህልን።
እይታ ቆንጆ ቆንጆ ሀሳብ ነው። እይታን ማጥራት ነው። ንጹህ የጠራ ነገር ለማየት የሚረዳ ነገር ነው። ሀሳብ ለማሰብ ደግሞ ሀሳብ ነው መነጽር የሚሆነው። ጥሩ ነገር ነው። እንደዚህ አይነት ሀሳቦች ታስተላልፉበታላችሁ ብዬ ተስፋ አደርጋለሁ።
ምንም ጥርጥር የለውም። ከዛ አንጻር ነው እንግዲህ እንግዶቻችንን እንደዚሁ እየጋበዝን በስነ ጥበቡ ላይ ያሉትን እይታዎች ላለመሻሻል እያንዳንዱ የስነ ጥበብ ዘርፍ ምንድን ነው ሚናው፣ ምን ምን ነገሮች ቢያደርግ ይቺ ዓለም ካለችበት ሁኔታ ትንሽ ከፍ ብላ እንግዲህ ለሰው ዘር የሚጠቅም ዓለም የተሻለች ዓለምን እንዴት ልንፈጥር እንችላለን ከሚል እሳቤ በመነሳት ነው ይህም ፖድካስት የተቋቋመው እና እንግዲህ አንተም የዚህ እንግዳ ሆነ በመምጣት በተመልካቾች ስም እንኳን ደህና መጣ ለማለት ፈልጋለሁ።
እንኳን ደህና ቆያችሁኝ። ቆንጆ ቆንጆ ነገር ነው። ዘመኑን የዋጀ ነገር ነው። በርቱ ነው የምልህ።
በጣም ጥሩ። እንደው ውይይታችንን ለመጀመር እንግዲህ የመጀመሪያ ስንተዋወቅ ዶክተር ሙሉዓለም የብዙ ባለሙያዎች ባለቤት ነው እና ዘርፈ ብዙ ሙያዎች ባለቤት ነው። እንደው ብንዘረዝረው የጥርስ ሐኪም ነህ፣ ገጣሚ ነህ፣ የቲያትር ባለሙያ ነህ፣ የ public health ባለሙያ ነህ፣ እንደዚሁ ደግሞ የበጎ አድራጎት ስራዎችን ደግሞ ትሰራለህ። በተለይ ደግሞ የማህበራዊ ፍትህን ደግሞ አቀንቃኝ ነህ።
ይህን ሁሉ ነገሮች ስናይ በጣም ብዙ ነው እና ለአንተ የበኩሩ ልጅህ ማን ነው? ማን ነው? እና እንደው ከታች እና የመጨረሻው ልጅስ ማን ነው? የምትወደውስ ልጅ ማን ነው?
እንደዚህ አስቤ አላውቅም። ታውቃለህ፣ ግን ጥሩ ጥያቄ ነው። የበኩር ልጅ ግጥም ይመስለኛል። Obviously ግጥም ነው የበኩር ልጅ። ከዛ ግን በጣም ወደው ግጥሙ ነው። ያሳስባል፣ ታሰላስላለህ። ሌላው ያው profession ነው። በመማር ትምህርት መማር ልክ ነው ልክ አይደለም ብዬ ማሰብ በምችልበት እድሜ ላይ አይደለም ትምህርት የምትጀምረው። ስለዚህ ትምህርት እየተማርክ እያየኸው እየጣፈጠ እየጣፈጠ የሚሄድ ነገር ይመስለኛል። በተለይ ዩኒቨርሲቲ ከገባው በኋላ ለምሳሌ ሕክምና ጥርስ ሕክምናን አላውቀውም ነበር ማለት እችላለሁ። ከዛ እየተማርኩት ሳውቀው፣ ከዛ እየሰራሁት ስመጣ ይበልጥ ፍቅሩ እያደረ ይበልጥ እየወደድኩት የመጣሁት ሙያ ነው። ስለዚህ የበኩር ልጅ ካልን public health ም ይገናኛል። ያው ግን ሁሉንም የሚያስተሳስር አንድ ነገር ያለ ይመስለኛል። ሰው የምንለው ነገር ይመስለኛል በእኔ እይታ። ሕክምናው ለእሱ በጣም ጥሩ እድል ይሰጣል። ስለ ሰው እንድታስብ፣ ስለ ሰው እንድትጨነቅ በጣም ጥሩ ነገር ይሰጣል። ማህበራዊ ፍትህ አቀንቃኝ የምትሆነው injustice ን፣ inequality ን ለሰው ልጅ ከማሰብ የሚመነጭ ይመስለኛል። በግጥምም እኮ ለሰው የሚጠቅም ሀሳብ አለኝ ብለህ ስታስብ ነው በቃላት ውስጥ የሆነ ሀሳቦች አሳድረህ እነዛ
ስለዚህ ማወዳደር አልችልም ነው።
አያ ግጥም ይበልጣል። ምንም
ግን አሁን የበኩር ልጅ የመጀመሪያ ልጅ ግጥም ነው አልከን አይደል? ከዛ በኋላ እስኪ ንገረን እስኪ ከእንትና በኋላ ማን ተወለደ? ከግጥም በኋላ ማን ተወለደ?
ግጥም elementary እያለሁ አጎቴ ይጽፍ ነበር ግጥም። ሰው ግጥም ሲጽፍ በቀይ እስክሪብቶ ነበር ግጥም የሚጽፈው፣ አልረሳውም።
ለምንድን ነው በዛ የሚያደርገው?
እኔ እስካሁን ሁሌ ሁሌ ሳገኘው እለዋለሁ ስለነበረኝ ነው ምናምን አለኝ ባለፈው። እንደውም በቃ ቀይ የነበረው ማለት ነው፣ እኔ እንዳንተ አላስበውም ማለት ግን በቀይ እስክሪብቶ ነበር ግጥም የሚጽፈው እና ቀይ እስክሪብቶ በቀላሉ የሚገኝ ነገር አልነበረም። ያን እሱ መምህር ስለነበር ነው፣ መምህር ነበር እሱ፣ ቀይ እስክሪብቶ አለው እንጂ ቀይ እስክሪብቶ በቀይ እስክሪብቶ
የኦዲተርም ነው ይባላል እንግዲህ።
የኦዲተርም ነው።
መምህርና ኦዲተሮች ይጠቀሙበታል።
ይይዙታል። እኔ በእሱ መምህር ስለሆነ መሰለኝ ቀይ እስክሪብቶ እድል ያለው፣ ግጥሙን የሚጽፈው በቀይ እስክሪብቶ ነበረ እና ግጥሞቹ መጨረሻ ላይ ይፈርምባቸው ነበር። ከዛ እንግዲህ እሱም ይመስለኛል የሆነ ነገር ጽፈህ መፈረም፣ እዛ ተጽፎ የሚፈረም ነገር ግጥም የመሰለኝም ይመስለኛል። እንግዲህ አሁን ይሄ ልጅ ሆኜ ወደዛ ነገር የወሰደኝ ምንድን ነው የሚለውን ዝም ብዬ ሳስብ በራሴ ማስበው ግን ሀሳብን በግጥም መግለጽ ያለው ጭንቀት ያለው ውጣ ውረድ፣ ከዛ ደግሞ እንደ ፍላጎት ወይም አይምሮ ሀሳቡ የተነሳበት አለ፣ ልትጽፈው የፈለግከውን ሀሳብ በግጥም አሳክተኸው ያሰብኩት እንዲህ ነበር ብለህ ግጥም ነው ብለህ ልብህ ሲቀበለው የማንም የሌላም ሰው judgment እና ምን አይደለም፣ በአንተ ውሳኔ ልክ ያለው ደስታ አሁንም ልዩ ነው ለእኔ፣ በጣም ይለይብኛል። እሱ ለዛም ነው የበኩርም ነው፣ የተለየም ስሜት አለው። ስለዚህ ይበልጣልም የበኩርም ነው የምለው። ከዛ እንግዲህ ትምህርት መማር የወሰደኝ መንገድ ነው። መማር የወሰደኝ መንገድ ሕክምና፣ ጥርስ ሕክምና እንድማር ጅማ ዩኒቨርሲቲ ሄድኩ። ጅማ ዩኒቨርሲቲ መሄዴ የእድሜ ኩዮቼን እንዳገኝ እድል ሰጠኝ። ከዛ የበጎ አድራጎት ስራዎች ውስጥ እንድገባ በር ከፈተልኝ ጅማ ዩኒቨርሲቲ። በዚህ ደግሞ በጣም በጣም ጥሩ ኢንስቲትዩት ነው። We are in community ነው የሚለው ራሱ፣ ማህበረሰብ ውስጥ ያለ ዩኒቨርሲቲ ነው። ሰው እድሉን ይሰጣል፣ በጣም ያመቻቻል እድሉን። ለማህበረሰብ የማገልገል ፍላጎት ካለ፣ በጎ ነገር የመስራት ፍላጎት ካለ የጅማ ዩኒቨርሲቲ የተማሪዎች ህብረት በጎ አድራጎት ክበብ የሚል መመስረት ችለን ነበር። እሱ ደግሞ በጎ አድራጎት እንቅስቃሴ ውስጥ በቃ እንድገባ በጣም እድል የከፈተልኝ ይመስለኛል። ከዛ በየ3 ወሩ ደም መስጠትን እንደ habit እንድንይዘው፣ እንደ hobby ም አይነት ነገር አድርገን እንድንይዘው እድሉን ተመቻቸ።
ስለዚህ ጅማ ዩኒቨርሲቲ ለአንተ እናት ተቋም ነው ማለት ነው። ብዙ ነገሮች አመቻችቶልሃል እና ብዙ ነገሮችን ምናልባት ከግጥም ውጭ ነው የተወለደው። ሌሎቹ ነገሮች ግን ጅማ ዩኒቨርሲቲ ነው ያዋለደ ማለት ነው።
አዎ፣ በደንብ ልል እችላለሁ። ጅማ ዩኒቨርሲቲ ሄጄ ያየኋቸው potential ወይም አቅም የሆኑ ነገሮች ላይ አቅም አለኝ እንደዚህ ጉዳይ ላይ እንድል እድሉን ሰጥቶኝ የነበሩት እድሎች ደግሞ ምን እችላለሁ፣ ምን አልችልም፣ ምን ምናምን የሚለውን እንድለይ በደንብ እናት ተቋም ነው እላለሁ። ለእኔ በጣም የማመሰግነው፣ በጣም የምወደው፣ በጣም ብዙ ብዙ ነገር ያገኘሁበት ተቋም ነው፣ ትዳር ጨምሮ። ስለዚህ በደንብ በደንብ ነው የምወደው። ጅማ ዩኒቨርሲቲ በደንብ ነው የምወደው። አሁንም ጥሩ እንትን አለኝ። ማስተርሴንም ስማር ጅማ፣ public health ስማር ጅማ ነው የተማርኩት።
ወደፊትም የመቀጠል ሀሳብ ካለኝ ጅማ መቀጠል ይመስለኛል። ጅማ ዩኒቨርሲቲ እንዳልከው የምር እናት ተቋም ነው። በጣም ብዙ potential እንዳወጣ እድሎች ያመቻቸልኝ ተቋም ነው።
By the way እኔም ጅማ ዩኒቨርሲቲ እንደነበርኩ ታስታውሳለህ?
የሆነ ጊዜ ነገረኛል።
አዎ፣ ግን ድሮ ነው እንግዲህ።
ጅጤሳ ነው የነበረው።
ጅጤሳ፣ ጅማ ጤና ሳይንስ ኢንስቲትዩት በነበረበት ጊዜ ነበር። እኔም እዛ እንግዲህ ምናልባት ይመስለኛል የ art ችሎታዬን more ያሳደገልኝ ብዬ የማስበውም እዛ ነው። እና እዛ ብዙ ፕሮግራሞችን እናዘጋጅ ነበር። ያኔ እንግዲህ እንደናንተ ጊዜ በጣም ብዙ ተማሪ አልነበረም፣ ግን ለእኔም እናት ተቋሜ ነው ማለት ያስችለኛል። ስለዚህ ጅማ እንደዚህ አይነት ነገሮችን ብዙ ጊዜ ብዙ ሰው ከዛም የወጣ ብዙ ማውቃቸውም ሰውም አሉና ስለዚህ እውነት ነው። ስለዚህ praise እናደርገዋለን ጅማ ዩኒቨርሲቲ ማለት ነው።
ይገባል። የሻማ ምሽት የሚባል arts club የሚባል ነበር። እንትን ክበብ የጥበብ እንትኖች የሚቀርቡበት፣ እዛ መድረክ ላይ ግጥም ማቅረብ፣ በቋሚነት ግጥም ማቅረብ በምትለው ደረጃ በተለይ art ኡም ላይ እንዳልኩ ይሄ በጎ አድራጎት ስራዎችም ላይ ትምህርቱም በኢትዮጵያ የጥርስ ሕክምና ሲጀመር ጅማ ዩኒቨርሲቲ ነው የጀመረው። የመጀመሪያው ተመራቂ ነኝ። በደንብ አንደላቀው በሚባል ደረጃ ነበረ ያስተማሩን። የነበሩ ሂደቶቹ የነበሩ ችግሮች እንኳ ሲፈጠሩ፣ የሆኑ አለመመቻቸቶች ሲኖሩ ችግሩን ለመፍታት እኛን ያካፍሉን፣ እንደ ተማሪ ብቻ አይደለም የውሳኔው አካል እንድትሆን ያረጉን የነበሩ ሰዎች ነበሩ። እና ዶክተር ሰለሞን he's my mentor። ለምሳሌ ዶክተር ሰለሞን እሱ የ medical school dean እያለ የችግሩ ችግር ካለ የችግሩ መፍትሄውም አካል እንድትሆን ተማሪ በዛ ደረጃ አቅርቦ፣ ከዛ CBTP፣ TTP የሚባሉ ፕሮግራሞች አሉ። ማህበረሰብ ውስጥ ወርደህ አብረህ ከማህበረሰቡ ጋር multidisciplinary የሆነ የተለያየ ሙያ ያላቸው የጤና ዘርፍ ውስጥ ያለ dental ይሆናል፣ ላቦራቶሪ፣ anesthesia፣ ነርስ፣ ሁላችንም ሰብስበን ሄደን ደግሞ ማህበረሰቡን ማገልገል እንደዚህ አይነት ነገሮች በጣም ያመቻቻል። እና እንዳልከው መመስገን ጥሩ ነገር ለሰሩበት ምስጋና ይገባል ብዬ በደንብ አምናለሁ። ባገኘሁት አጋጣሚ ሁሉ ጅማ ዩኒቨርሲቲን አመሰግናለሁ። ኡኡ የሚለው የመጀመሪያ መጽሐፌን እዛ ነበር ያሳተምኩት። ምስጋናዬ ለጅማ ዩኒቨርሲቲ ነበረ። ምንም መጽሐፉን አሳትሞልኝ ምናምን አይደለም፣ ግን ውጤቱ ይሄ ውጤት በዛ የመጣ ነው።
ምናልባት ስለ ግጥሞቹ በኋላ እንግዲህ እናወራለን። አሁን ስላልከው መጽሐፍ ሰፋ አድርገን የምናወራው ይመስለኛል። እንደው ሳስብ አሁን በጣም በዝቶብኛል። ቅድም እንዳልኩ ሕክምናው አለ፣ ጥበቡ አለ፣ ግጥሙ አለ፣ እንደገና ደግሞ የማህበራዊ ፍትሁም አለ፣ charity ውም አለ እና በጣም ብዙ ነው። እና እንደው ፊልም ቢሰራ በአንተ ህይወት ውስጥ እነዚህን ሁሉ ያካተተ ወይም መጽሐፍ ቢታተም ሊሆን ይችላል፣ አርስቱ ምን የሚሆን ይመስላል? እነዚህን ሁሉ ጨምሮ።
ምን ይሆናል ርዕስ? Hobby ናቸው አንዳንዶቹ። አሁን ግጥሙ ምናምኑ ይሄ ቲያትር ፊልሙ ምናምን even የተማርኩትም በቃ ይሄ ነገር አንዳንድ ነገር ይመስልሃል በጣም እዛ ነገር ላይ ወይ የተካንክ ወይ ደግሞ በቃ እንደው የተሰጠኝ ጸጋ ነው ብለህ ልታመን ትችላለህ። መክሊቴ ነው ምናምን ብለህ ልታመን ትችላለህ። መሞከር እውነት የምወደው ነገር ነው ወይ ወይስ እንደው በአጋጣሚ የሆነ vocabulary ቃላት ብዙ ስለማውቅ አማርኛ ግጥም ምናምን የጻፍኩ መስሎኝ ነው ወይስ የምር ፍቅሩ አለኝ? እውነት በትምህርት ሲደገፍ የትምህርቱ ሂደት ካልሆነ ይሰለቻል ብዬ አስባለሁ። እና ለዛ ነው የሞከርኩት የነበረው። ለካ በጣም የምወደው ነገር ሆኖ አገኘሁት። እንደ hobby እንደ የሚያስደስት ነገር መስራት ሲያምረኝ ግጥም መጻፍ፣ ሀሳቦች ቲያትር የሚሆን ለፊልም የሚሆን ሀሳብ እያሉ መጻፍ ነው more የሚያስደስተኝ። ቁጭ ብዬ አሁን ባለኝ ሰዓት የምጽፍበት ነው። እሱ ይበዛል I think።
እኮ አይ አሁን ሀሳቡን ያመጣሁት እነዚህን ሁሉ ጠቅለል ብዬ በአንድ ነገር ላይ ርዕሱ ምን ይሆናል ብዬ ጠየቅኩ። ለዛ ነው።
ማሰብ ይፈልጋል።
ማሰብ ይፈልጋል።
ርዕሱ ራሱ።
እንዲሁ አንድ ሁለት ሶስት እንዲህም ቢሆን እንዲህም ቢሆን እንዲህም ቢሆን ለማለት ይቻላል።
ማሰብ ይፈልጋል። ርዕሱ ራሱ ማሰብ ይፈልጋል። ቢሆን ጥሩ ነው።
ለዚህ ነው በጣም ስለሰፋ ጠበብ ለማድረግ ነው። እንግዲህ እስኪ ምናልባት ወደ ፕሮግራማችን መጨረሻ ላይ እያሰብን ርዕሱን ልንወልደው እንችላለን።
በጣም አሪፍ።
ሌላው ያለኝ ጥያቄ እንደው ከዚሁ ጋር የተያያዘ እነዚህ አሁን የተለያዩ ዘርፎች ናቸው፣ በራሳቸው የሚቆሙ ዘርፎች ናቸው። ማለት እንዴት ነው እርስ በርሳቸው የመገናኘት capacity ያላቸው ወይ? ለምሳሌ ግጥም ለጥርስ ሕክምና ይጠቅማሉ ወይስ ጥርስ ሕክምና ለግጥም ወይም ማህበራዊ ፍትህ ለግጥም ወይም ለቲያትር ወይም public health እርስ በርሳቸው ነው ወይስ እንደው ራሳቸውን ብቻ ቀጥ ያሉ ናቸው ብለህ ታስባለህ? ለምሳሌ እንደው አሁን ግጥም የጥርስ ሕክምና ላይ በጣም አስተዋጽኦ አድርጓል። እንደው ታሪክም ካለ እንደው እሱን ታወራለህ።
ምንም አይገናኙ ብዬ ማስበው።
በሙሉ ብቻቸው
እንደውም ሳርፍ ነው ይሄኛው የጥርስ ሕክምናው ስራ ሳይንስና art ነው። Dental ለየት የሚያደርገው ነገር ጥርስ ሕክምና እሱ ነው። ሳይንስ አለው፣ art ም aspect አለው። በተለይ ሕክምናውን ስትሰራው practical ስራዎች አሉት። መድኃኒት ከማዘዝ ምናምን ጋር ብቻ የሚገናኝ አይደለም። በእጅህ በተግባር የምትሰራቸው ነገሮች አሉ። ከ aesthetic ጋር በጣም ይገናኛል። የእይታ፣ የ color፣ symmetry፣ balance ምናምን የሚባለው የጥበብ ትንሽ ጥበብ ላይ ያው ስትጽፍ ስታስብ stage design አብረን stage design ላይ አሁን የምታያቸው አለ balance፣ symmetry ምናምን የምንላቸው dental ላይ አሉ። የምትሰራው ነገር እሱን የጠበቀ እንዲሆን
ስለዚህ ይገናኛል ማለት ነው።
በደንብ link ያደርጋል። Dental በጣም ደስ የሚለው ነገሩ እሱ ነው። እንዳይደክምህ በጣም በየጊዜው በሰራሁት ቁጥር እየወደድኩት መጣው የምልህ እሱ ነው። የምትሰራቸው ነገሮች ሰማው የ art ም የሳይንስም ቅልቅል ስለሆኑ በዛኛው ዘርፍ ጋር ምናልባት sharp የሆነ እይታ፣ የሆነ በጣም ጥሩ እይታ እንዲኖር።
ለምን ለምሳሌ አሁን ግጥም creativity ይጠይቃል። Creativity ው የጥርስ ሕክምና ላይ እንትን ሊልህ አይችልም።
አይንህና taste የምንለው taste ላይ ይረዳል፣ በደንብ ይረዳል። ማተኮር፣ details፣ attention to details፣ ይሄ ለእያንዳንዱ ጥቃቅን ነገር አትኩሮት። Art እንደዛ ነው። የሆነ ነገርን በጣም የጉንዳን ህይወትን አይተህ የጉንዳን ማህበር ቢቋቋም እድር ቢኖራቸው ሲጣሉ እንዴት ነው የሚነካከሱት ምናምናም ብለህ ብታስበው አሁን የጉንዳን ጸብ ምን ይመስላል? እርስ በርስ ሲበሉ አንዱን ጉንዳን አንዱን ጉንዳን ሲነክሰው እንደዛ መሆኑ ምናምን እያልክ የምታስብ ከሆነ ይሄ ለ detail ለእያንዳንዱ ጉዳይ አትኩሮት መስጠት ላይ ይሄኛው art ኡ በጣም ይስልሃል። ያ ስራ ላይ የራሱ የሆነ የሚደግፍህ የሚረዳህ ነገር አለው። ግን እኔ የምጠቀመው ይሄኛው በጣም ሲደክመኝ አድካሚ ነገር ስላለው አይምሮ የሚያዝ ሰውነት የሚያዝ አሳስበ ድክም ሲያደርገኝ ይሄኛው ያውጣኛል። ግጥሙ፣ ጥበቡ፣ ስለ ጥበብ ማሰቡ፣ ስለ ፈጠራ ማሰቡ ምናምኑ ትንሽ relief ያደርጋል፣ ወጣ ያደርጋል። ነፃ እንደ መዝናኛም ሰውነትህንም ጭንቅላትህንም ለማሳረፊያ ነገር ያደርገኛል። አይረዳኝም ብዬ ምንም አይገናኝም ማለት ባልችልም እዛኛው ላይ energy እንዳገኝ ምናምን ይረዳኛል ብልም ግን ቀጥታ ጥበብና health ነው ሁለቱ። በነገራችን ማህበራዊ ፍትህ የሚመጣው ከዚህ በግጥም የምትሰነዝረው ሀሳብ ከዛ ደግሞ ሕክምናው ላይ ሄደህ የሚያጋጥምህ ችግር ምናምን ምናምን ነው ወደዛ የሚገፋ ወደ እሱ ገብቶ በቃ የማህበራዊ ፍትህ ባልተረጋገጠበት ዓለም ላይ እድሜን ሙሉ ባገለግል በሕክምና ምን ያህል ሰው ልረዳ እችላለሁ? በጥበብ የፈለገ ሀሳብ ታስተላልፍ ምን ያህል ሰው ልትረዳ ትችላለህ ብለህ ስታስብ አይ ማህበራዊ ፍትህ ቢረጋገጥ የተሻለ ነው ወደሚል ነገር ይወስዳል። Policy level ያሉ thought ኦች ቢስተካከሉ art ኡ ላይ የማየው ችግር art ኢትዮጵያ ውስጥ ጥበብ እንደ ልብ አድጓል ብዬ አላስብም። እሱ ስታስበው እዛ ደግሞ ጤናው ዘርፍ ላይም ስታየው እሱ ይወስድሃል ወደዛ እንጂ ሁለቱ ግን እንዳልኩ በየራሳቸው ይቆማሉ። ከዛ በየራሳቸው ቆመው አንዱ አንዱን ነፃ ሊያደርገኝ ይሞክራል። አንደኛው ሲበዛ አንደኛው የሆነ ግጥም አልመጣ ብሎ ሲያስጨንቅ፣
ስለዚህ ይደጋገፋሉ ማለት ነው። ምንም አይቀሬ ነው፣ ታገኛቸዋለህ።
አይቀሬ ነው።
ለምሳሌ አሁን ስለ ጥርስ ህመም ግጥም ጽፈህ አታውቅም?
አይገርምም? ሙያዬና art ኡን አልቀላቅልም። እንዳልኩ relief ኤ ስለሆነ ከጥርስ ሕክምና ጋር የተያያዙ ሀሳቦችን ስወጣ ነው ስለ ጥበብ የማስበው። ጥበብ ላይ ሳስብ
ወይንም እንዳለ ለምሳሌ ጥርስ drill ወይም fill ስታደርግ በሙሌቱ ፋንታ ቃላት መጨመር እሱን ሀሳብ አታውቅም?
አየኸው፣ creativity ጥሩ ሀሳብ ነው። ደህና ነህ፣ በጎ ነህ። ግንኙነት ላይ maybe ሀሳብን በትክክል ማስረዳት ላይ ይሄ art ኡ ይረዳ ይሆናል። ከታካሚ ጋር የሚኖር ግንኙነት ላይ ምናምን። በተግባር ግን ስለ ጥርስና ጥርስ ተያያዝ ነገር አንድም መስመር ጽፌ አላውቅም። ግጥም አይነት ነገር
እንድታስብበት ማለት ነው። ማለት አንዳንዴ ለበሽተኞችም እኮ ምናልባት በጣም painful ሆኖ መጥተው እንዲህ በጣም ደስ የሚል ግጥም ካነበብክላቸው ምናልባት ከ pain ኡ ፓራስታሞል ከምታዝላቸው ወይ ሌላ ነገር ከምታዝላቸው የራሱን የሆነ ሊኖረው ይችል ይሆናል። ምናልባት እንግዲህ ወደፊት
ወደፊት እንግዲህ
ለምሳሌ charity ው ላይ ሳይጠቅምህም ግጥም?
ይሄ በጎ ነገር ጋር ቀጥታ የሚገናኘው ግጥም ስለ ሰው ስታስብ አይደለም። ብዙ እኮ ሀሳቦች መልካም ነገር እንዲሆን ከመመኘት የሚመነጩ ናቸው። እንግዲህ የሆነ ግጥም ስትጽፍ ተነስተህ ለምሳሌ ማህበራዊ ጉዳይ ልተች ትችላለህ፣ ሀገራዊ ጉዳይ ልታነሳ ትችላለህ፣ የግል ስሜቶችህን ልታንጸባረቅ ትችላለህ። በእርግጥ ግን ስለ ሰው አይደል? ስለ ሰው ነው የምትጽፈው። እኔ የምጽፈው ስለ ሰው ነው። እሱ ነገር በደንብ ይወስዳል። በደንብ ደግሞ ታላላቆቻችን ወይ እንደ ምልክት የምናያቸው ገጣሚዎች ወይም እንደ ሀገራችን ያሉ ደግሞ የጥበብ ስራዎች ለሀዘን ምናምን ያደላሉ። ስሜትህ የሚነካው ምናምን እንደሱ አይነት ጉዳዮች ላይ ይሆናል። እሱ ደግሞ በጎ ነገር እንድትሰራ በደንብ ያነሳሳል። በጎ ነገር ላይ እንድትሳተፍ ቢያንስ ያለህን ደም መስጠት፣ ሁሉም ሰው አንድ ጤነኛ ሰው በየ3 ወሩ ደም መስጠት ከቻለ ለምን ቢያንስ ደም አልሰጥም የሚል እንትን ውስጥ እንድትገባ ያደርጋል። እና ማህበረሰባዊ እየተቸ ትችት ያለው ግጥም እየጻፍክ ያ ትችት ወደ አንተም በደንብ በደንብ እንትን ያደርጋል፣ ይጮሃል ወደ አንተም። እና ያን ቢያንስ እሱን ጩኸት እንትን ለማለት ትሄዳለህ፣ ትሞክራለህ። አቅምህን የሆነች ነገር ለማድረግ ትሞክራለህ። ትንሽም ነገር ብትሆን እሱን ትንሽ ነገር እንድሞክር ረድቶኛል። የምታየው ነገር ስለሆነ የምተቸው ማለት ነው። እና አለው በደንብ art ኡ በደንብ አለው።
ጥርስ ሕክምና ብዙ ጊዜ ሁለት ነገር የሚያስጮህ ነው። አንዱ ህመሙ ያስጮሃል፣ አንዱ ዋጋው ያስጮሃል
ይባላል። ህመሙ እንኳን እንደውም ድምፅ እንድታወጣ ማድረግ በጣም painful፣ በጣም እሱን relief ማድረግ አሁን ደስ ይላል። አሞት አንድ ሰው መጥቶ አንተ ባለች በጣም ትንሽ ነገር አቅምህን ሞክረህ ውፍ አሁን ትንሽ ተሻለኝ ሲል እሱ በጣም ደስታ አለው። ለዛ ነው በየጊዜው በጣም እየወደድኩት መጥቻለሁ የምልህ ለዛ ነው። በጣም ደስ የሚል ስሜት አለው። የአንድ ሰው ለዛም ደቂቃ የነበረው pain relief ማድረግ መቻል እና ደግሞ በእጅህ ቅድም እንዳልኩ art አለው፣ dexterity፣ ይሄ እጆችህ የሚሰሩት ነገር ነው። የሆነ ነገር አዘህ መድኃኒት አዘህ የሆነ ሰው መርልከው ምናምን መድኃኒት ወስዶ ምናምን አይደለም። አንተ እጅህ ጋር እዛው በምትሰራው ነገር relief እና እሱ በጣም የጥርስ ሕክምና በጣም በጣም ትልቁ relief የምለው ወይም ጥሩ ስሜት እንዲሰማኝ የሚያደርገው በቀን ሁለት ሶስት ሰውም ካለበት ህመም መገላገል መቻል በጣም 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 ትልቅ ስሜት አለው። እሱ
ለነገሩ እንዳልከው ነው። በደንብ አሁን ከታሰበበት አሁን ለምሳሌ አሁን ስለ ማህበራዊ ፍትህ ምናልባት በኋላ ላይ እናወራለን። እነሱ ራሳቸው ለምሳሌ ማህበራዊ ፍትህ ከህክምና ጋር፣ ማህበራዊ ፍትህ ከ art ጋር፣ ማህበራዊ ፍትህ ከ charity ጋር በሙሉ ይገናኛሉ። ምንም አላገናኛቸውም የምትላቸው ነገሮች የሉም እና በጣም በደንብ ከታሰበበት አለበለዚያ ይባክናል ብዬ ነው የማስበው። እና የምታውቃቸው እውቀቶች አንድ ላይ ካላደረግካቸው ይበታተኑና እንግዲህ ለታሰበለትም ዓላማ ላይቆይ ይችላል ማለት ፈልጌ ነው። ሌላው ደግሞ የሚታየኝ እንደው አሁን ለምሳሌ መቼም ዋና ስራ እንደተባለው ያው የጥርስ ሕክምናው ላይ ነው። ግን ሌሎቹን ግን እንዴት ታስጌዳቸዋለህ? ማለት በወር ነው የምታገኛቸው? በ15 ቀን ነው የምታገኛቸው? እንዴት አድርገህ ነው የምታገኝ? ለምን አሁን ብዙ ጊዜ ወጣቶችም አሁን እንግዲህ ፕሮግራማችንም የሚከታተሉ ተመልካቾች አሉና የተለያየ ሙያ ውስጥ passionate ሆነው ግን እንዴት አድርገው እንደሚያካሂዱት አንተ ግን ሁሉንም እያሳለጥክ ታስኬዳቸዋለህ ብዬ አስባለሁ። እና በየትኛው ጊዜ እንዴት አድርገህ ነው እነዚህ ነገሮች የምታደርጋቸው ነው ወይስ once in a blue moon ነው አንዱ የምታደርገው?
አይ እንትን አለኝ፣ ሐሙስ መሰለኝ ብዙ ጊዜ ከወዳጆች ሐሙስ ላይ ስለ ጥበብ ማሰብ ስራ ረጅም ዘመን even ተቀጥሬ እንኳ ስሰራ የመጀመሪያው ድርድር የቅጥር ላይ ሐሙስ ሐሙስ ስራ አልሰራም። ሐሙስ በቃ ይሄ ነገር ላይ በደንብ ጊዜ allocate አደርጋለሁ። በቃ ሐሙስ ላይ ከቻልኩ አነባለሁ። የመጣልኝ ሀሳብ ካለ ለመጻፍ እሞክራለሁ።
ሐሙስ ለምን መረጥከው?
ሐሙስ የቀን ቅዱሳን ቅዱስ ነገር ለመስራት ሐሙስ ጥሩ ነው በሚል ነው። መካከልም ነው ለስራም ከሰኞ እስከ ዓርብ በጣም ይደክማል። ሶስቱን ቀን የእኛ ስራ እንዳልኩ ጎንበስ ቀና አለው ምናምን ድካም አለው ምናምን ማረፍም ይፈልጋል። መሀል ላይ ረጅም ጊዜ በተከታታይ ስትሰራው የተለያዩ የጎንዮሽ ጉዳቶች አሉት እና እሱን ለመመጠንም ነው። ግን ደግሞ አይምሮም refresh ማድረግ አለበት። Physical ወይም አካል ብቻም ሳይሆን አይምሮም። ለሱ ደግሞ ጥበብ በጣም በጣም ምርጥ ነገር ነው። እሱን አደርጋለሁ። እሁድ እሁዴ ማህበራዊ ፍትህ ወይም በጎ አድራጎት ስራዎች ለመስራት እሞክራለሁ። እነዚህ ነገሮች ፕሮግራም አለ፣ ልምድ ነው የምታደርገው፣ habit ታደርገዋለህ። Habit ሲሆን ያ ነገር አንተ ዝም ብለህ ራሱ እንደ ጎማ ነው፣ ራሱ እየተሽከረከረ አንተ እያረክ የምታደርገውን ነገር ታደርጋለህ። ሁሌ ላታሳካው ትችላለህ። ሁሌ ሐሙስ ሐሙስ ለምሳሌ አንዳንዴ ክሊኒክ ልገባ እችላለሁ፣ ልሰራ እችላለሁ። አንዳንዴ ደግሞ ሮብም ሐሙስም ልጽፍ እችላለሁ። ቅዳሜ እሁድ፣ አንዳንዴ ቅዳሜም እሁድም ሊሆን ይችላል። ግን እንደው frame ግን አለው፣ ሰዓት መድበህለት በዚህ ይህን እሰራለሁ ምናምናን የሚል ነገር ካላረክ ትንሽ ያስቸግራል። ግን አቅማችን ከዛም በላይ ነው።
እየተኛ ነው። ብዙ ሰዓት ስለምንተኛ ምናምን በጨዋታ የሚያልፉ ጊዜዎች አሉ። ስልክህ በተለይ በዚህ ዘመን ስልክህ የሚወስደውን ይሄ ሳምንታዊ ሪፖርት ነገር አለው። እሱን ስታይ አያለው ሁሉ ጊዜ ይገርመኛል። በጣም ጥንቁቅ ነኝ ብዬ ነው የማስበው ራሴን። ግን ስልኬን አገኘዋለሁ።
ብዙ ሰዓት ስልክ ላይ
በየሳምንቱ ሪፖርት ይሰጥ የለ ካረከው እኔ ራሴን በጣም ጥንቁቅ ሰው አድርጌ ነው የማስበው። ስልክ በቃ ብዙ ላይ ሰው አድርጌ ነው የማስበው። ግን ሳምንት ደርሶ በጣም ጓጉቼ ሪፖርቱን ሳይ ቀላል ሰዓት አይደለም ስልክ ላይ፣ ይሄ ሁሉ ሰዓት ስልክ ላይ ጠፍቷል ትላለህ።
ብገጥምበት ኖሮ።
በቃ ብገጥምበት እንደው አንድ አራት መስመር ቆንጆ ሀሳብ ያለው ግጥም አይወጣውም ይሄ ሁሉ ጊዜ ማለት ትላለህ። እና ብዙ distraction ስላለ፣ ይሄ የሚያደናቅፍህ ብዙ ነገር ስላለ እሱ ከሱ ለመቆጠብ በጣም ይረዳል። በጣም frame አድርገህ በቃ እዚህ ቀን ይሄንን እሰራለሁ፣ እዚህ ጊዜ እንደዚህ እና የጊዜ እጥረት አለ ብዬ አላስብም። ጊዜን በትክክል ከፋፍሎ ለምንወደው ነገር ማዋል ላይ ትንሽ ጫን ማለት ይፈልጋል ራስን። አንዴ ከለመድከው በኋላ ግን ጓደኞች ያከብሩልሃል፣ ቤተሰብ ያከብርልሃል። ወይ እሱ እኮ እንደዚህ ነው፣ እንደዚህ ቀን እኮ አይችልም ትባላለህ። እና እንትን ማድረግ የሚፈልግ ይመስለኛል። በደንብ ሰዓትና እንትን መድቦ ለነዛ ማድረግ ይቻላል። አንድ ነገር ብቻ ሰው ልጅ ሰፊ አቅም ነው ያለው፣ በጣም ትልቅ አቅም ነው ያለን። እሱ አቅም በሁኔታዎች
ስለዚህ on average በ15 ቀን ምናምን ሁሉንም እንትኖቹን ታዳርሳቸዋለህ ማለት ነው።
Every week አንዱ every week አዳርሳለሁ። Every week አዳርሳለሁ። Every week ሲያልቅ ሰኞ ላይ ሰዓቱ አንዱ ከፍ አንዱ ዝቅ ሊል ይችላል እንጂ ነካ ነካ ግድ ግድ፣ በተለይ art ና ያው ሕክምና እንኳን ያው ስራዬም ስለሆነ መኖሪያም ስለሆነ እሱን እየሰራሁ ነው የምኖረው። ስለዚህ እሱ ግዴታ ነው የሚሆነው። ከዛ ሰዓት ውስጥ ግን ሰዓት መድባለሁ በደንብ፣ እሱ ብቻ ይዞኝ እንዳይሄድ በደንብ ሰዓት መድባለሁ። ለ art ኡ በደንብ የተመደበ ሰዓት፣ ከዛ ማህበራዊ ስራዎች መስራት የተመደበ፣ ከዛ ደግሞ በምትችለው አቅም የሆነ መልካም ብለህ የምታስበውን ነገር ማድረግ ምደባ አለው፣ ሰዓት ምደባ አለው።
ስለ creative processes ስናወራ ግጥም ስትጽፍ ምን ምን አይነት procedure ኦች የምትጠቀመው? ዝም ብሎ የሚመጣ ነገር ነው፣ ግን የራሱ ውስጥ process አለው ብዬ አስባለሁ። ከሀሳቡ ጀምሮ።
ከመኖር አሁን ቅድም ምንድን ነው ብለህ መጽሐፍ ብትጽፍ የመጽሐፉ ርዕስ ምንድን ነው? ከ why ነው የሚነሳው። ለምን ብለህ ከመጠየቅ ይነሳል። አንድ መንገድ ላይ ስታልፍ ቆሎ የተደፋበት ልጅ እያለቀሰ ስታይ ይህም የጥረው ነው፣ ቤት የተኛችው እናቱ ነው፣ የታመመው ታናሽ ወንድሙ ነው፣ ከመጠየቅ የሚነሳ ይሄ ምንድን ነው፣ ይሄን ነገር እንዴት አየዋለሁ ብሎ የሆነች ቆንጅዬ ልጅ ስታይ ይሄ ነገር ተስሎ ነው፣ ይሄ ነገር ሰዓሊው ማን ነው፣ እንዴት ተሰራ፣ ኢፍትሐዊ ነገር ስታይ ኢፍትሐዊነት ከምን መነጨ፣ ከስግብግብነት ነው እያልክ ከመጠየቅ ነው። እኔ ጋር እንደዛ ነው የሚመጣው።
ማለት አሁን ለምሳሌ አንተ በአብዛኛው ያው ሕክምና ላይ ነው የምታውለው ጊዜ። እንደዚህ አይነት ነገሮችን እንደው አሁን እኛ የተለያየ ቦታ ምናልባት ልንውል ስለምንችል፣ በተለያየ ጉዳይ ልንኖር ስለምንችል እነዛን ሀሳቦችን ለማመንጨት ብዙ ላይቸግረን ይችል ይሆናል። ግን አንተ more በአብዛኛው ሰዓት ላይ ደግሞ እዛ ስራ ላይ ነው ያለው እና እንዴት አድርገህ ምናልባት አሁን ወይ አቆመ ካልሆነ በስተቀር በፊት እንዴት ነበር የምታደርገው?
ሐሙስ ያልኩ እሱ ነው አንዱ። ሐሙስ እሱን ነው የሚሰጥ። ሐሙስ ሁሌ ትጽፋለህ፣ ቁጭ ብለህ ወይ ምናምን ትኖራለህ። Walk ማድረግ ካለብህ ወዳጆችን ማግኘት ሲኖርብሃል፣ ከወዳጆች ጋር የሚኖርህ ውይይት የሚፈጥርብህ ጥያቄ አለ። ሌላውም ደግሞ ስራም ላይ ብትሆን ደግሞ የሚፈጠሩ ጥያቄዎች አለ። እየሰራህም የምታቆመውን ማሰብ የሚቆም ነገር አይደለም። ወይም ከዛ ደግሞ ቆይ ግጥም ልጻፍ ብለህም እንደዛ ብዬ ጽፌ አላውቅም። እየኖርክ የሆነ የሚገርምህ ነገር ይመጣል፣ ወይ ደግሞ ደስ የሚልህ ነገር ይመጣል።
አንዳንዴ ሌሊት ላይ ቀን ላይ ማለት ተኝተህ ስትነሳ ወይ ከእንቅልፍ ተነስተህ እንደው አይምሮ ሲሰራ ሲሰራ ቆይቶ የሚመጣው ሀሳቦች አሉ። ሌሊት ላይ ልትጽፋቸው ሁሉ ትችላለህ።
አዎ፣ እኔ እንዲህ ነው የምለው ነገር የለም።
እንዲህ ነው የምትለው ነገር
እንቅልፍ ግን እንትን መክሊቴ በረከቴ የተሰጠኝ።
ስለዚህ በዛ ሰዓት
ቶሎ ነው የምተኛው። እንቅልፌ ሲመጣ ቶሎ እተኛለሁ። ተነስቼ ይሄ ለመስራት ያንን ሀሳብ አብሰልስዬ ለመስራት ብዬ ልነሳ እችላለሁ። እንቅልፌን የሚበጠብጠኝ ነገር ብዙ የለም፣ እግዚአብሔር ይመስገን።
ስለዚህ በአንድ ቀን ነው የምትጽፈው? አንድ ግጥም ስትጽፍ ለምሳሌ?
አንድ ቀን ጽፌ አላውቅም።
እኮ ለዛ ነው እኮ process ኡ ሀሳቡ ይመጣል።
ቅድም ያልኩህ ለምሳሌ ጥያቄው መጣ። አሁን አንድ የቅማል አብዮት የሚል ታስታውሳለህ ብዬ አስባለሁ።
Okay፣ አስታውሳለሁ።
So ፀጉር ቤት ሄድኩኝ። ከዛ አንድ እናት ልጁን ይዛ መጣች ምናምን፣ ብቻ ተወራ ስለ ቅማል ምናምን እና ፀጉሬን እየተቆረጥኩ ይሄኔ እኮ የራሳቸው ዓለም አላቸው ቅማሎቹ።
ቅማሎቹ።
ይሄኔ እኮ እኛ ምናልባት እንደ ሰው ስለምንኖር፣ እንደ ሰው ስለምናስብ፣ እንደ ሰው ያለው ነገር አለ ለሰው በጣም የሚገባን። እስቲ ግን ቅማል እንዴት ነው የሚኖረው ብዬ ረጅም ጊዜ ነው ያሰብኩት። ማለት ባለኝ ግን okay ቅማሎች አሁን አያት ቅማል፣ የልጅ ልጅ ቅማል እንደሱ እያልኩ ነው ያሰብኩት።
አጎት ቅማል ምናምን።
ያኔ በጣም ትዝ ይለኛል 4 ኪሎ ይፈርስ ነበረ። ሲፈርስ ከፀጉር ጋር ከምናምን ጋር ተያይዞ ፀጉሩን ተቆርጦ የተጣለ አንድ ፀጉር ላይ ያለ ቅማል አስበው፣ የመጨረሻው ከሰውየው ጋር ሄድም already ተቆርጧል ሰውየው ወይም ሴትዮዋ ቤት ሊቀይሩ። ከዛ ይሄ ቅማል አሁን እጣው ምንድን ነው ብለህ ታስባለህ። እንደዚህ እንደዚህ እያሰብክ ከዛ ይሄንን ሀሳብ ግን እያዳበርከው የሆነ ሰዋዊ ሀሳብ ደግሞ ትጨምርበታለህ። በዚህ ጋር እያደገ እያደገ ሄድና የሆነ ሰዓት ላይ እንዳልኩ የተነሳህለትን ዓላማ በሚያሳካ ደረጃ ሆኗል ብለህ ስታስብ ያለው የራሱ እንትን ነገር አለ።
እያደገ እያደገ
እሱ ባለ አንድ ገቢር ተውኔት ነበር የጻፍኩት አስታውሳለሁ። በቃ ጽፈህ ትጨርሳለህ። ብዙ ጊዜ እንደሱ ነው የሚሆነው። ሂደት ግን አለ። ማሰብ፣ ማሰላሰል። አንዳንዴ ጀምረኸው እንደውም እየሰራኸው ሌላ አቅጣጫ ውስጥ የሚከት፣ እንደውም ይሄኛው ነው በጣም የምፈልገውን ሀሳብ የሚገልጽ የሚል ነገር አለ። የሆነ ነገር
እያደገ ሊሄድ ይችላል። ለምሳሌ አንዴ ጽፈኸው ደግሞ ከ6 ወር በኋላ ደግሞ የሆነ ሀሳብ፣ ከዛ በኋላ ደግሞ የሆነ ሀሳብ እያለ ሊመጣ ይችላል።
ሌላ ሁላ
ሌላ ሙሉ በሙሉ ሌላ ስለዚህ አዘጋውም አንዳንዴ በቃ ደግሞ ወደ ሌላ ነገር
ምንም አንተ መጀመሪያ ዘጋውት ብለህ ካልረካ ያው ደግሞ ታነበው የለ ስታነበው ብዬ
Even publish ካረከውም በኋላ።
Publish ካረከው በኋላ እሱኛው ሌላ step ነው። እሱኛው ሁለተኛው ሶስተኛ ያሳስባል። ይሄ እኮ ሌላ angle አለው። ለምሳሌ እዚህኛው ጋር እንደዚህ ያልኩት እኮ ለምሳሌ መጀመሪያ ሳሳትም ያወጣሁት ግጥም ላይ እንዴት አሰብኩት ምናምን ብዬ የምላቸው ግጥሞች አሉ። ለዛ ግጥም መልስ ልትጽፍ ትችላለህ። ራስህ አይምሮ ነው ይሄማ እንደዚህ ያለ እንዲህ ብለህ ያሰብከው አንተ ራሱ ስላልበሰልክ ስላልምናምን ነው እንጂ ይሄማ ነገሩ እንዲህ ነው ልትል ትችላለህ። ከጽሁፍ የሆነ ጽሁፍ አንብበህ ያ ጽሁፍ የሆነ ነገር ይፈጥራል። ያነበብከው ጽሁፍ ያላየው ነገር ያለው ነገር ይኖራል፣ ግን ያላየው ነገር አለ። የአዲስ ነገር መጽሔት የሚባል አዲስ ነገር የሚባል ጋዜጣ ነበር። ስለ ኢሚግሬሽን ስለ ፓስፖርት ሰልፍ ጽፎ ነበር እና አሚና የሚል ግጥም አለኝ። የፓስፖርት ሰልፉ ነው እዛ አረሳው እዛ እንትን ላይ ቀርበው እንዴት አንድ ሰው ከክፍለ ሀገር መጥቶ እንዴት እንደሚንከራተት፣ እንዴት abuse እንደሚደረግ በጣም በትክክል የተሰራ በጣም ቆንጆ ጽሁፍ ነው። እንዴት እንዳነሳሳኝ። ከዛ እኔ ግን በጣም የተሰማኝ ከሰልፉም ከምኑም ከምኑም በላይ በሬ ሽጥ አባቷ የሆነ አረብ ሀገር ትልቅ ነገር ነው ተብለው ምናምን የላኳት ልጅ ነች አሚና የሆነችው። ጽሁፉ አስበው ስለ ኢሚግሬሽን እንዴት ስራውን ማስተካከል እንዳለ ሰልፉ ያንን የሚገልጽ አለው። ይሄ የስደትንም ጉዳት ምናምን የሚያነሳበት እንትን ግን ዋናው ጉዳይ እንዴት እንደሚንከራተት ሰው ፓስፖርት ለማግኘት ነው ዋናው የጽሁፉ እንትን የነበረው ነው። እኔ በጣም ሩቅ አሳስቦኛል። ሩቅ አባትየው ልጃቸውን ውጭ ልከው እዛ ባትመለስስ ብለው ራሳቸውን የመላካቸውን ጥያቄ ውስጥ ወድቀው ለምንድን ነው ልጅ የላኳት ለገንዘብ ብዬ ነው ወይ ብለው ራሳቸውን የሚወቅሱበት፣ ይሁዳ ከኔ የተለየ ምን ነገር አድርጓል? ይሁዳ እንደውም እንትኑን ነው አምላኩን ነው፣ እኔ እኮ ልጄን ነው የአብራኬን ክፋይ እንደዚህ እዚህ ድረስ እንዲያስብ። ግን ይሄ ሂደት መጀመሪያ የተነሳሁት ለስደት የሁሉ መድከም ነበር የሚለው ትዝ ይለኛል። ለስደት ሰው እንዴት የሁሉ ይደክማል? ደግሞ መሰደድ እኮ እንደውም እንትን ነው መሆን ያለበት ነበር። በኋላ ግን ሌላ አቅጣጫ ይዞ አንተንም ሌላ እንትን ላይ ወስዶኝ የራሴንም ሌላ እንትን ላይ ወስዶኝ ምናምን ይሆናል። መድረሻውን እንዲህ እዚህ ተነስቼ እዚህ ጋር ጨርሳለሁ ብለህ ተነስተህ የምትጽፈውም ነገር ይኖራል። ግን ደግሞ አንዳንዴ እንደሱ ተነስተህ ጽፈህ ጨርሰው ስታነበው ድጋሚ ወይ ብለህ እኔ እንደዚህ ማለት የሁሉ ምን አደከመኝ እኮ ባልለውም የተባለ ወይም ምንም አዲስ የሚያሳየው ነገር የለም ብለህ ልትሰርዘውም ትችላለህ፣ ልትቀደውም ልትጥለውም ትችላለህ። ያልከው ነገር ደግሞ ገርሞ ቆይ ይሄ ቁም ግን ከዚህ እኮ ደግሞ ብለህ ሌላ ነገር ልትጽፍ ትችላለህ። ግን መጀመሩ ነው የምለው።
ዋናው ነገር መጀመሩ ነው።
ስትጀምረው ምንም ሆነ ምንም የራሱን ድንኳን አያውቅም። እሱ ደግሞ ለግልህም ከፈለክ የሆነ ጊዜ ለሰው ይጠቅማል ብለህ ማሳተምም ያን ሀሳብ ግን አውጥተህ መጻፍ አውጥተህ ማድረግ በጣም ጥሩ ነው። ማሰብ ልምምድ ስለሆነ እንደ ጡንቻ ነው፣ እየበረታ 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 ይሄዳል ብዬ አስባለሁ። ትልቁ ደስታ ያለው ትልቁ satisfaction ይሄ እርካታው ያለው ሀሳቡን አስቦ መጨረሱ ላይ፣ ግጥም ጽፌዋለሁ ካልክ ግጥም አድርገህ ጨርሰህ ግጥም አደረኩ ማለቱ ላይ ይመስለኛል። እና ልምምዱ ነው ወደ ሌላው ነገር የሚወስድ ብዬ ነው ማስበው።
በጣም ጥሩ። ስለ ግጥሞች እናውራ። እንግዲህ እንደነገርከኝ ሶስት ግጥሞች አሁን እስካሁን አሳትመህ አውጥተሃል። አንደኛው ኡኡ የሚል ነው፣ ኡኡ የሚል ነው። አንደኛው ደግሞ የሀገሬ ንቅሳት።
የሀገሬ ንቅሳት።
አንደኛው ደግሞ ነበረ?
የአመፅ ቅጾች።
የአመፃ ቅጾች ነው። ኃይለኛ ርዕሶች ናቸው። እና እስኪ ስለ እያንዳንዳቸው እንደው ብትነግረኝ።
ኡኡ ተማሪ ያለው የጻፍኳቸው፣ ተማሪ ማለት ከ elementary ጀምሮ በትምህርት ሂደት ውስጥ እያለ በዛም በአስራ መጨረሻ በ20ዎቹ መጀመሪያ እድሜ ላይ የጻፍኳቸውን ግጥሞች ሰብስቤ ታላቅ ወንድሜ ነው ሀሳቡ እንደውም ያመጣልኝ እና ልመረቅ ስል ከዚህ በኋላ ህይወት ተመሳሳይ እይታ አንድ አይነት ይሆናል ብዬ አላስብም። ለምን እንደ record እስካሁን የጻፍካቸው ስጽፍ ምናምን ያይኝ ስለነበረ እንደውም አንዳንዴ ለምንድን ነው የማታጠናው፣ ለምንድን ነው የምትጽፈው ምናምን አይነት ነገሮች እሱ ይደርሳል መጀመሪያ አጥና ምናምን አይነት ነገሮች ነበሩብኝ እና አሁን በቃ ጨረስክ፣ ትምህርትን ተምረህ ጨርሰህ ጥሩ ነው። ከዚህ በኋላ የሚኖረው ነገር የተለየ ስለሚሆን እስካሁን የጻፍካቸውን ግጥሞች ሰብስባቸውና እንደው ለሰው ባጋራቸው የምትላቸው ለምን አታውጣውም በሚል ጩኸት፣ ያው ኡኡ ጩኸት ነው ኡኡ የምትለው እዛም ያለው መጽሐፉም ላይ ያለው ርዕሱ ላይ ግጥም አለ። ማን ኡኡታን ሊያክል ኡኡታን ሊተካ ህዝብ አንድ ላይ ሲያዝን ወይ ጠግቦ ሲያሽካካ ነው መጨረሻው መደምደሚያ ብቻ። እና ኡኡ ለሀዘን በተለይ የዩኒቨርሲቲ ህይወት ውስጥ ኡኡታ መብራት ሲጠፋ እንጮሃለን፣ ኳስ ተጫውተንም ካሸነፍን እንጮሃለን። ያኔ በኛ ጊዜ ትንሽ ረብሻ ምናምን ነገር ፖሊስ መጥቶ የደበደበህም ጊዜ ትጮሃለህ። ጩኸት ሁሉን ነገር ነው የሚገልጸው፣ በጣም።
ሁሉን ነገር ይገልጻል
እና ደግሞ አንድ ላይ ሲሆን ጩኸት ብቻህን ሲሆን በነገራችን ላይ ሌላ፣ በጋራ ስትጮህ ግን አንድ ላይ መጮህ የተቃውሞ የድጋፍም ምንም ይሆናል። እና እሱ ነው እንዴት ሰው አንድ ላይ ሲያዝን ጠግቦ ሲያሽካካ እንዴት ኡኡታንማ የሚተካ ነገር የለም የሚለው ሀሳብ ነው። ማን ኡኡታን ሊያክል ኡኡታን ሊተካ ህዝብ አንድ ላይ ሲያዝን ወይ ጠግቦ ሲያሽካካ ብዬ እንትን ያደረኩት እና ኡኡታዬን የሰበሰብኩበት ያኔ የነበረውን የወጣትነት ማስበው ስለ ፍቅር፣ ስለ ማህበራዊ ህይወት አንዳንድ ጥያቄዎች እውነት ተቀብሮ አይቀርም ምናምን ምናምን የሚል አሁንም በጣም ተቀብሮ ይቀራል ብዬ አምናለሁ። አሁንም actually እሱ ሀሳብ ያልቀየርኩት ስንት ሺህ እውነቶች መቃብር ደፍኗቸው እያለፉ ናቸው የሚል ሀሳብ ያለው አንድ ግጥም አለ እና እውነት ይባላል እውነት እናንትን ይወጣል ምናምን
ያደረ
ያው የማይወጣ እውነትም አለ ስንት መቃብር ውስጥ የሚል ከአብዛኛው ስምምነት አይ ነው ይሄ ስምምነት ልክ አይደለም የሚል ማህበራዊ critics አይነት ነገር ማህበራዊ እይታ ላይ ወይም አብዛኛው ሰው የሚስማማበት ነገር ላይ ወጣ ብሎ
ግን ያስተላልፈው መልእክት ምን ነበረ? ማለት audience ኡ ያንተ call to action ምን ነበረ? ያንን ስትጽፈው just for the sake of ለመግጠም ተነስተ ነው። ግን at least ከዛ ላይ ምን ቢወስድና ምንድን ነው መቼም ግጥም ሰው ያላየውን ነገር ባጠር ባለ ቃላት መግለጽ ነው እና ያ ግጥም ምን ነበር እንዲያስተላልፍልህ የፈለግከው?
እይታዎቼን ይመስለኛል ያኔ የነበረኝ እይታ። ለምሳሌ አንዱ እንዳልኩ ለምሳሌ ሀበሻ ኩሩ ነው የሚል ግጥም አለ። የተለመደ ስምምነት ነው እና እዛው መጽሐፍ ላይ ያለ ገጽ 20 ምናምን ላይ ያለ 24 ምናምን ይመስለኛል።
እዛው መጽሐፍ ላይ
እና ሀበሻ ኩሩ ነው ትስማማለህ? ሀበሻ ኩሩ ነው ስንል ስንል ወይም እየተባለ ስንሰማ ምናምን ያደግነው ነው እና ምንድን ነው ኩራታችን ብሎ የሚጠይቅ ነው። Call to action ኑ ምንድን ነው? ምን ኩራት የሚለውን እስኪ define አድርጉልኝ ብዬ የጠየቅኩበት ንዋዩን ንጠቀው፣ ምሽቱን ውሰድበት፣ ልጆቹንም ቀማው፣ ከብቱንም ንዳበት፣ የእሱ የተባለውን ሁሉ ያንተ አድርግበት ምናምን ይልና ሀበሻ ኩሩ ነው ግን ክብሩን ተውለት። ክብር ተነካ የሚባለው መቼ ነው? ለአንዳንድ ሰው ጫማውን ከረገጥክበት ክብሩ ነው። ለአንዳንድ ሰው ከሰደብከው ክብሩ ነው። ለአንዳንዱ ሰው ብትመታውም ክብሩን አልነካውም፣ ብትሰድበውም ክብሩን አልነካውም። በጣም መወዳት አጭር story አለች። አንድ በጣም ታዋቂ የነበረ በጣም አርበኛ ሽፍታ የሚባል የሚፈራው አይነት ሽፍታ ነው እና ከመንደሩ ትንሽ ራቅ ብሎ ሽፍታ መሆኑንም ስለማያውቀው አልፈሩትም። መሳሪያውን እንትኑን የያዘውን ነገር ምናምን ቀሙት እና ያው በቃ ወደ መንደሩ ተሰዶ መጣ። መንደሩ የሚፈራ ሽፍታ ነው እና መጣ፣ ወደ ቤቱ መጣ። ምንም መሳሪያ የለውም ምናምን ያው ሽፍታ ነው ወይ ደብቆ ነው ምናምን ብሎ ፈርቶ ይሆናል ማህበረሰቡ። ቤት ብቻ መጣ እንደማስተዛዘን ነው። አያ ጠመንጃ የት ሄደ? ወሰዱት። እንትን የት ሄደ? ብቻ ይጠይቁታል ያለው ነገሩ። እና አንድ ጎረቤት ፈራ ተባ እያሉ ይሄ ጩቤ ነገር መያዣ አፎት የምትባለው ነገር ቀርታ ነበረ በአጋጣሚ እና እቺ ነገር ጩቤ የት ሄዳ ነው አፎቷ ብቻ ቀረች ምንድን ነው ሲለው ምንንስ ይውሰዱ ምንንስ ይውሰዱ አፎትን ሲወስዱ ዝም እላለሁ እንዲ አለ። እና ለእሱ ክብሩ አፎቱ ምንም ነገር ልትወስድበት ትችላለህ ወይ ቢያያቱ የሰጡት ነው ወይ ከእንትን ያመጣው ነው።
አፎቱ
አንዳንድ
በዛ ግን መደራደር አልችልም ነው።
በቃ በአፎቴ ግን አልደራደርም አለ ይሄ ሰውዬ። የዚህ ሰውዬ ክብር ከፈለክ ሚስቱን ንጠቀው፣ ማሳውን ውሰዱ፣ የፈለግከውን አድርግ፣ አፎቱን ግን አያስነካም።
ክብር የሚባለው ነገር ወይ ግለሰባዊ ነው ማለት ነው አበሻ። ስለዚህ ኩሩ ነው፣ ክብር አለው ምናምን የሚለው ለሁላችንም አይሰራም፣ ይለያያል ክብራችን። ክብር ብለን የምናስበው ነገር ልዩነት አለው። አሁን ይህ ሀሳብ እንግዲህ አስቤው ይህን ሀሳብ ለማለት call to action ኑ ማሰብ ነው ይመስል ቅድም ያልኩ እውነትም ምሳሌ እውነት ተቀብሮ አይቀርም አንበል። እውነት ከሆነ እውነት ተቀብሮ ሊቀር ስለሚችል ሳይቀበር በፊት ከእውነት ከሆነ ቁም። እንደዚህ የ art በአስተሳሰብ የታመነ የተቀበለ ሁሉም ሰው የተስማማበት ሀሳብ ካለ ያን ሀሳብ ለመጠየቅ ወደ ተሻለ ወይም ሁሉንም ወደሚጠቅም ወይ እንዴት ነው ይህ ሀሳብ ለሁሉም ልክ የሚሆነው የሚለውን ነገር ለማግኘት የምታደርገው ጉዞ ነው የሚሆነው። ጥያቄ ነው፣ ብዙ ጊዜ ጥያቄ ነው።
በጣም ጥሩ። ሁለተኛውስ የአመፃ ገጾች?
ሁለተኛው እንግዲህ ከብዙ ዓመት በኋላ እንዳለው ታላቅ ወንድሜ ልክ ሳይሆን አይቀርም ማሰብ ማሰላሰል እየጨመርክ ትሄዳለህ። ከዛ ደግሞ ትምህርት ቤት ሄድኩኝ። Art የምር የምወደው ነገር ነው አይደለም የሚለው performing and visual arts ፊልምና ቲያትር ትምህርት አዲስ አበባ ዩኒቨርሲቲ ሄድኩኝ። ሲሄድ ተገናኘን። እናንተ መጣ I think እዛ አብረን ነበር አንድ class። እዛ ስማር ደግሞ የ art ን የማይበት መንገድ ወይም ድሮ የምጽፍበትን ግጥም ብዬ የማስበው መንገድ፣ መነሳት ያለባቸው ሀሳቦች ምናምን ብዬ የማስባቸው ትንሽ ከፍ አሉ። በእኔ እይታ ማለት ነው። ሰርግ በጣም ከፍ ብሏል እያልኩ ለእኔ ግን ከፍ ማለት እንዳለበት የሀገር ጉዳይ ላይ ከፍ ያለ የሆነ የሚያሳስብ ጉዳይ ላይ ማህበራዊ ጉዳይ ሆኖ የብዙዎችን ህይወት የሚዳስስ ጉዳይ ላይ መለወጥ አለበት። በጣም መሰረታዊ ጉዳይ ነው የምላቸውን ጉዳዮች ደግሞ ማሰብ ማሰላሰል፣ ከዛ ቲያትር መጽሐፍ፣ ከዛ ቲያትር ውስጥ ከምትጽፈው ጽሁፍ ውስጥ የሆነ ነገር ወስዶ ወደ ግጥም የሚወስድብህ ነገር እንደዛ እየሄደ እየሄደ ወጥቶ የተወለደ ነው። አመፃ ገጾች ገጻችንን ካየህ ስሜታችን ይነግራል። ስለ ሰው ለማወቅ ብዙ አትድከም። በተለይ መንግስት በወቅቱ 2005 የተጻፈ ነው። ከፍቶናል በቃ እንደ ህዝብ። ምክንያቱም ይሄ ነው ገጻችንን ብቻ ብታይ አሁን መጽሐፍ ምናምን ምናምን ሊያስጠይቅ ምናምን ሊያስከስስ ምናምን ይችላል እንትን አለው። ስለዚህ አሁን ገጻችንን ማየት በቂ ነው። አምፀናል፣ ገጻችን አምጿል የሚል ርዕሱ እሱ ነበር። ግጥሙ የጣራው ላይ ድንጋይ፣ እውነታውን ወለደ፣ እንደዚህ እንደዚህ የሚሉ ብቻ ከዛኛው ከኡኡ ከምልህ ትንሽ ከፍ ያሉ ማህበራዊ ጉዳዮችን የሚያዩ ሀገር አቀፍ እይታ ያላቸው ነገሮችን ያተኮረ ሁለተኛው ስራዬ ነው። ከዛ የሀገሬ ንቅሳት ነው። እሱ እንትኑ ይናገራል ርዕሱ ሀገሬ ምንድን ነው የነቀሰችኝ? አንድ ንቅሳት tattoo የምንለው ላያችን ላይ የሚቀመጥ ነገር አለ ተነቅሰን። ሁለተኛው የሚነቀሰው ነገር ነው። ሀገር ላይ ተነቅሶ የወጣው ነገር ምንድን ነው? መንቀስ ተመርጦ እያየን ያለው ነገር ምንድን ነው? ተነቅሶ ወጥቶ ሀገር ላይ ጉልህ ሆኖ የሚታየው ምንድን ነው? ራሳችን ሀገሬ ንቅሳት፣ ሀገሬ እኔን የነቀሰችኝ ያለ ምሳሌ ሀገር መውደድ ሊሆን ይችላል። እኔ የተነቀስኩበት መንገድ ብዬ ማሰብ አለ። እያንዳንዳችን ሀገራችን የነቀሰችን ነገር አለ። የተለያየ አካባቢ ተወልደን ያለን ሰዎች ንቅሳታችን ይለያያል። በእምነት፣ በትምህርት ሂደት፣ ከዛ በህይወት አጋጣሚ ንቅሳታችን ይለያያል። በጾታ፣ ቁመት፣ ቀለም፣ አስተሳሰብ በጣም ብዙ የተነቀስን ራሳችን ንቅሳት አለ። ከዛም ደግሞ
ሀገርም ደግሞ እንደገና ራሷን
ነቅሳ ደግሞ ያገንነችዋል። ለምሳሌ በእኔ ጊዜ ለበዓል ለምሳሌ ሁሉ የሚገርመኝ ነገር ነው። ከአርቲስት ውጭ የበዓል አርቲስት ነው የበዓል ተጋባዥ።
በሙሉ
በጣም ይገርመኝ። ምን አይነት አሁን የሀገር የነቀሰችው ነው። የሆነ ጊዜ ላይ አሁን እሱን ግጥም በምጽፍበት ጊዜ ላይ ይሄ የሙዚቃ ውድድር ዘፋኝ የዘፋኝ ቁጥር ለመዝፈን የሚወዳደረው ሰው ብዛት በቃ talent ከተባለ ዘፋኝ talent ደግሞ ብዙ አይነት ነው ብዬ አስባለሁ። በግሌ ምንድን ነው እየተነቀሰልን ያለው? ሚዲያው ምንድን ነው እየነቀሰ ሊያወጣልን የሚፈልገው? ትምህርት ምንድን ነው የሚነቅሰው ነገር? የሀገሬ ንቅሳት በጣም ያሳስበኝ ነበር። እሱኛው እንግዲህ የነቀሰችን ተነቀስናት። ከዛም መጀመሪያው የመጨረሻው የሀገሬ ንቅሳት ደግሞ አንተም እንደ ዜጋ እያንዳንዱ ዜጋ እያንዳንዱ ደግሞ ሀገሩ ላይ ንቅሳት ያስቀምጣል። መልካም ነገር ከሰራ ያ መልካም ነገር ንቅሳት ሆኖ ይቀመጣል። ክፉ ነገር ከሰራ ያ ክፉ ነገር ንቅሳት ሆኖ ይቀመጣል። የሀገሬ ንቅሳትን ደግሞ ሳየው በጣም ይገርማል። በጣም ታሳዝናለች ሀገሬ። በጣም ነቃሹ ዜጋው ነው።
መምህርም ከሆነ፣ መንግስት ስልጣንም ላይ ያለ ከሆነ፣ ባለሙያም ከሆነ ምናምን ሁሉም ብቻ የራሱ ንቅሳት እንዳለው አሰብኩ። ሀገሬ ምንድነው ለንቅሳት የሚገባው? እድሉ ካለ ደግሞ አለ፣ ሁሉም ሰው እንደ አንድ ዜጋ ሀገሩ ላይ የሚያስቀምጠው ንቅሳት አለ። ያ ንቅሳት ምንድን ነው መሆን ያለበት ብለህ እንድታስብ የሚጠይቅ ነው። እና እሱ ነው ሶስተኛው። እንደሱ አይነት ሀሳቦች ይበዙታል። በቃ አብዛኛው ነገር እንደሱ አይነት ሀሳቦች ይበዙታል። ስለ ሀገር፣ ስለ ያ ትውልድ ያወራል። ምንድነው ያ ትውልድ ብቻ እንዲህ እንዲህ እያለ በአብዛኛው ልል በምችለው ነገር የፖለቲካዊ ጉዳዮች እና ማህበራዊ ጉዳዮች ላይ የሚያጠነጥን ግጥሞችን የያዘ ስብስብ እሱ 2009 የወጣው። እነዚህ
ናቸው። አሁን እየነገርከኝ ያለው አንዳንድ ግጥሞች አሁን ብዙ ጊዜ ጥበብ ለጥበባውያን ብቻ ወይም art for art sake የሚሉ ወገኖች ደግሞ አሉ። አይ አንዳንዱ ደግሞ አይ ጥበብ እንደዚህ ለማህበራዊ ጉዳይም ለፖለቲካውም ለሁሉም ሀገር ለተጎዳችበት ጉዳይ በሙሉ ጥበብ ያስፈልጋል ይላሉ። አሁን አንተም እንግዲህ እርግጥ ሁለቱም አለ። አሁን ስሰማ በደንብ ጥበቡ ይታየኛል። እንደገና ደግሞ ጥበብ ደግሞ የሆነ አንድን ነገር ለማስታወስ ወይ አንድን ነገር ለማድረግ የተነሳ ጥበብነቱን ወደዛ አይደለም የሚመስላል እና ይህን እንዴት ታየዋለህ? ጥበብ ለጥበባውያን ብቻ፣ ጥበብ ራሷ ወደ ሌላ ከሄደች ትቆሽሻለች እና ራሷን ችላ መኖር አለባት ደግሞ የሚባል እሳቤዎች አሉና ከአንተ ጋር እስቲ አያይዘህ more ብትነግረኝ።
እኔ ወጥ መሆን ይቻላል። Art for art sake እና art for social sake ሁለት ጥበብ ለራሷ ፋይዳ እና ጥበብ ደግሞ ለማህበረሰብ ፋይዳ ተብሎ የሚከፈለው ሀሳብ እንዳለ አውቃለሁ። ግን እኔ purely ወይም ደግሞ በቃ እኔ ጥበብ ለጥበብ ፋይዳ ብቻ ነኝ ወይም ደግሞ ጥበብ ለማህበረሰብ ፋይዳ ብቻ መሆን ይቻላል ብዬ አላስብም። ለጥበብ ፋይዳ ብለህ የሰራው ነገር ምናልባት ማህበራዊ ፋይዳ የማምጣት እንትን ሊኖረው ይችላል። ቀጭን መስመር ነው ብዬ ነው የማስበው። ጥበብ ለጥበብ ፋይዳ ብቻ ተብሎ ምናምን አይነት ነገርም ሲሆን በግሌ በተለይ ጽንፉን ሲይዝ ምንም ትርጉም አይሰጠኝም። አንዳንድ ጥበብ ለጥበብ ደንታዋ ተብሎ በቃ ያምራል ተብሎ ወይም ሙከራ ነው experiment ምናምን አይነት ነገር ተብሎ የሚሰራው ነገር ብዙ በግሌ ብዙ እንትን አያደርገኝም፣ አይገባኝም። የግል የሚባል ዓለም ከባድ ነው በዚህ ዓለም ላይ ብዬ አስባለሁ። አንተ አንተን ብቻ አይደለም፣ ምንም ቢሆን አንተ አንተን ብቻ አይደለም። ያሳደገ ማህበረሰብ፣ ያደግክበት ቤተሰብ፣ እምነት፣ ብዙ ነገር እኔ እኔ ነኝ የሚለውን አስተሳሰብ ጨምሮ ያንተ አይደለም። አንተ ጥበብ for ጥበብ sake የሚለውን ስትከተል ራሱ እሱ ራሱ የሆኑ ሀሳብ ውጤት።
ስለዚህ አሁን ያችን line ቅድም ያልካት ቀጭኗ line ሁሌ አለች። ስለዚህ art for art sake ም አለች፣ ደግሞ art ደግሞ ለዓለም መሻሻል ወይም ለማህበረሰብ እድገት ደግሞ አለች። ስለዚህ ሁለቱም ያው line ኑ ግን at least መታወቅ አለበት። አንዳንዴ አንዱ ይበዛና ውበቱን ደግሞ ያሳጠዋል። ደግሞ አንዱ ደግሞ ይረዝምና ዋናው የታሰበለትን ዓላማ ላያደርስ ይችላል። ስለዚህ አሁን አንተ እያልከኝ ያለኸው at least ያቺ ቀጭኗ line ባትታይም ግን at the middle አካባቢ መሆን አለባት እያልከኝ ነው።
እኔ እንደዛ ነው። በተለይ በተለይ በጣም መጥፎ የሚሆነው ብዬ የማስበው art for social sake በሚል እንትን ነፍሳቸውን ይማርና አብዬ መንግስቱ ለማ አረንጓዴ ቲያትር የሚሉት ነገር ነበር ብለው ሲያስተምሩ ትዝ ይለኛል። በቃ ይሄንን ነው የምጽፈው፣ አላማው ይሄ ነው፣ ከዛ ይሄንን እናሳካ፣ ከዛ ደግሞ ወይም ደግሞ ይሄ theatre for development ተብሎ purpose የጥበብን ልሳን ለጉሞ በጥበብ patronization የሚባለው ነገር፣ ጥበብን አንተ ለፈለግከው ዓላማ ብቻ ልታውላት እጇን ስጠመዝዝም አያምርም። አሁን አንዳንድ ማስታወቂያዎች ገጥሞ ከሆነ በቃ አያምርም። የሆነ ነገር መሸጥ ዓላማ አድርጎ ምንም ፈጠራ ምንም አይነት ምናምን የለውም። የጥበብን እጅ ጠምዞ ምናምን ምናምን ወይም ደግሞ የሆነ ስርዓት ወይ የሆነ ማገልገያ መሳሪያ ምናምን ሲሆን ደስ እንደሱ ሲሆን ቅድም ያልኩህ ይበዛና እንትኑም ይሆናል። የእናም ደግሞ ምን አገባኝ ማህበረሰቡ ምናምናም ብለህም ደግሞ ደንታ ቢስ ልትሆን አትችልም። ስለዚህ ቀጭኗ መስመር አለች፣ ግን ወይ ለ art sake ነው ወይ ለእንትን sake ነው ብለህም ላይሆን ይችላል። የምትሰራው ነገር ተሰርቶ ሲያልቅ ሲወጣ የራሱ ነገር ይኖረዋል። ግን እኔ pure ነው ብዬ ማየው ስራ እስካሁን አልገጠም። Pure ምንም ይሄ በቃ የምርም ጥበብ ለጥበብ ፋይዳ ነው ተብለው ተጽፈዋል የተባሉ ነገሮች ለማንበብ ሞክሬያለሁ። ማህበራዊ ፋይዳቸው በደንብ ላወጣ እችላለሁ ብዬ አስባለሁ። አይ በቃ ይሄኛው ለማህበራዊ ፋይዳ ብቻ ነው ተብሎ ፕሮፓጋንዳ ነገርም ተብሎ የሆነ ነገር ልታገኝበት ይችላል። እስካሁን የገጠመኝ ይሄ የገጠመኝ የምልህ አይቼው በጣም የቀፈፈኝ ይሄ art for social sake በሚል የፕሮፓጋንዳ ሰለባ የሚሆን የ art ስራ፣ እሱ ትንሽ ያኛው በጣም ይሻላል። Art for ለጥበብ ለራሱ ፋይዳ ሲሰራ ይሻላል ባይ ነኝ ከሆነም እንጂ ይሄ ግዴታ ለማህበራዊ ግብ ብለህ ብቻ በተለይ ፕሮፓጋንዳ አይነት ነገር ስታረግ whatever ግን የምትሰራው ነገር ማህበረሰባዊ ፋይዳ ይኖረዋል። ወደድክም ጠላህ ለጥበብ ፋይዳ ብቻ ብለህ ሰርተህ በቃ ለጥበብ ብቻ ነው። እናንተ ምናልባት አሁን የምናደርገው ውይይት እንደው በቃ ውይይቱን ስለወደድን ይሆናል። ከዚህ ውስጥ የሆነ ሰው ነገር ሊያገኝ ላያገኝም ይችላል። ግን እናንተ እንደ ግብ አድርገን ቆይ ማህበረሰብ እንቅረጽ ካልን የምናወራው እንደዚህ አይደለም የሚሆነው። ያው ሰዎች እንዲህ ማድረግ አለባችሁ፣ ይሄ ነገር ለህይወት ይጠቅማል ልንል እሱ ከሆነ እንትን ያደርጋል። ግን ደግሞ ለራሳችን ፋይዳም እየኖር ሰዎችን ለሰዎች ወይም ለዓለም የተሻለ ነገር መሆን የሆነ ነገር ጠብ ሊደረግ ይችላል እና ያኛው ጽንፍ ሲሆን በጣም dangerous ነው ብዬ አስባለሁ። ከቀጭን መስመሩ በዘለለ ይሄኛው ግን የተሻለ እንትን አለው። ግን pure ንጹህ የሆነ አንዱን ብቻ የያዘ ነገር ብዙ በተለይ art for art sake የሚሉት።
ለምንድን ነው ያነሳሁት? አሁን የኛ አሁን የፕሮግራማችንም የዚህም የፖድካስቱ ዋና ዓላማው ጥበብ ለዓለም መሻሻል የሚያደርገው አስተዋጽኦ ምንድን ነው የሚል ነው እና ከዛ አንጻር ነው። ለምሳሌ ጥበብ የት ድረስ ነው መሄድ የምትችለው? ፈረስ ያደርሳል እንጂ አይዋጋም ማለት እሱን ካወቅነው ጥበብ ከዛ በኋላ መቼ ነው ተቋማት የሚረከቡት? መቼ ነው ማህበረሰብ ከዛ በኋላ የሚረከቡት? እንትኑ ያቺ line በቃ የተሰመረች በደንብ የታወቀችም አይመስለንም። እና ዋናውም ይሄንን ፕሮግራም እንድናዘጋጅም ያሳሰበን ጥበብ ለዓለም መሻሻል የራሱ የሆነ አስተዋጽኦ ማድረግ ይችላል ማለት ግን ራሱ አይደለም የሚቀይረው። ግን የቱ ጋ ነው limit ኡ? የመጨረሻው የጥበብ limit የቱ ጋ ነው? ከዛ ደግሞ ግለሰቦች፣ ተቋማት፣ ማህበረሰብ ደግሞ የሚቀበሉት መቼ ነው? መቼም ቅብብሎሽ ነው እና የቱ ጋር ይመስልሃል? ለምን እሱን ካወቅነው እንዴት ነው አድርገን ጥበብን ላለመሻሻል ልናውላት የሚችለው? አለበለዚያ አሁንም እንደዚሁ status quo ሳይቀየር አሁንም ዝም ብለን ልንሄድ ነው።
እኔ ይሄ እንዳልከው የምስማማው ሀሳብ ጥበብ ለዓለም መሻሻል ምናምን ነው የሚያበረክተው የትኛውም ጥበብ ሲሆን፣ ጥበብን ግን ይዘኸው ቆይ በቃ ዓለምን ላሻሽልበት ብቻ ብለህ ከያዝከው ደግሞ ምናልባት ሂትለር እኮ ዓለም ይሻሻል ብሎ የተነሳው ሌላ እሱ በሚያስበው መንገድ እኮ በወቅቱ ያደረገው ነገር ዓለምን እንዲያሻሽል ሰው ስለ ሂትለር የዘፈኑ፣ ስለ ሂትለር የተሰሩት፣ ስለ ሂትለርን ያበረታቱ ምናምናምን ስራዎች በወቅቱ በጥበብ ውስጥ ሲሰሩ ሀሳቡ ምንድን ነው? ዓለምን ማሻሻል። ሂትለር የሚያስበው ነገር ለዓለም መሻሻል ጠቃሚ ነው ብሎ ማሰብ ሊሆን ይችላል። ያ ግን art ን ምን ያደርገዋል? ያጨቀየዋል፣ በጣም down ያደርገዋል። የዓለም መሻሻል የሚለው ነገር ራሱ ምንድን ነው የሚለው ላይ በጣም ጥንቃቄ ይፈልጋል ብዬ ስለማስብ ነው የምፈራው።
ማለት የዓለም መሻሻል እንዴት አድርገን እንየው? ከ individual እንጀምር። የእኔ መሻሻል፣ የማህበረሰብ መሻሻል። ዞሮ ዞሮ የእኔ መሻሻል ካለ ማህበረሰብ ይሻሻላል። ማህበረሰብ ከተሻሻለ ደግሞ ዓለም ይሻሻላል። ስለዚህ ትልቁን ስዕል ለማየት ነው እንጂ ያለ መሻሻል ያልነው ግን የእኔ መሻሻል እኔን እንዴት ነው ሊቀይረኝ የሚችለው?
Art for art sake እሱ አይደለ ታዲያ? Art for art sake ጥበብ ለራሷ ደንታ ብለህ የምትሰራው ነገር እኮ ለአንተ ነው። አንዳንዴ እንደውም ለአንተ ብቻ ሊገባ ይችላል። ጥበብ ነገር ግን አለው ብለህ ታስባለህ። Art for art sake ብሎ ወይም ጥበብን ለራሷ ደንታ ብሎ የሚሰራው ሰው በግሉ የሚሰራው መልካም ነገር ይኖራል ብዬ አስባለሁ። ጥበብ ለራሷ ደንታ ተብላ ጦርነት አትቆስም፣ አይሆንም። ለራሷ ደንታ መሆኑ ይቀራል። ግብህን ምን አድርገህ ትነሳለህ የሚለው
እንዳልከው እኮ ነው። አሁን ሂትለር ያንን ነገር አድርጎ ምንድን ነው ያ ሁሉ ሰው ተፈጀ፣ ግን ተጠቅሞበታል እሱ። ለምሳሌ የሴንጎር የሴኔጋሉ መሪ ከፈረንሳይ ቅኝ ግዛት ሲያወጣት በጣም የታወቀ ገጣሚ ነበር። በኋላም ብሎም ራሱ እንግዲህ ምን ያህል ኃይለኛ እንደሆነ ግን ያው ሴኔጋል አሁንም ያን ያህል ያንን እዛ ውስጥ የማህበረሰብ መሻሻልን አምጥቷል ላንል እንችላለን። አንዳንዴ ቅድም ያልከውን መስመሯን ከሳተች፣ ስለዚህ የቱ ጋር ድረስ ነው አሁን ጥበብ የቱ ጋር ድረስ ነው limit ቷ?
ጸጋዬ ገብረመድህን እናት አለም ምናምን ደንበልን ምናምን እኮ dialogue ስታነብ እዛ ላይ የሚሰጥህ ነገር አለ። በጣም የሚያስደነግጥ ጥያቄዎች ያቀርባሉ። እኔ በእኔ ባለኝ ንባብ ጸጋዬ በትክክል For social sake ን በደንብ አስቦ የተጠቀመ ሰው ይመስለኛል። ለማህበረሰቡ ይበጃል፣ ይጠቅማል የሚለው በሱ ሀሳብ ነገር ለመስራት ሞክሯል። አሁን የምናውቀው ከሞላ ጎደል አፄ ቴዎድሮስን በስዕል ምናምን ከምናውቀው ይልቅ የጸጋዬ ግጥም የሳለው ቴዎድሮስ ያለው ብዬ አምናለሁ። እንደዚህ እንደዚህ የሚሰራው የራሱ የሆነ ነገር የለም ማለት አይደለም ፍጹም ምናምን፣ ግን ጸጋዬ universal fact ላይ የሰራው ለምሳሌ justice፣ ፍትህ የምር የሚያሳስበው ሰው ነበር። ፍቅር፣ ከዛ ሀገር መውደድ፣ ከዛ ደግሞ እንትን ሲል ይሄ root የምንለው የሰው ልጅ መገኛ ነው፣ root ነን ብሎ የሚነሳው ነገር አለ። ከምንጫችን የሰው ልጅ መገኛ ነች ኢትዮጵያ፣ ለሀገሩ ያለው ፍቅር የወሰደው ነገር አለ፣ ወደዛ የወሰደው ነገር አለ። እንደሱ አይነት የዓለም አቀፍ ሀቅ የምንላቸው ስለ ፍቅር፣ ስለ እምነት፣ ስለ ተስፋ ምናምን እነዚህ የሚያስማሙ ነገሮች ናቸው። እነሱን ነገሮች መስበኪያ ልታደርገው ትችላለህ፣ ግን ጥበብ ያስፈልገዋል ውስጡ። እሱን ለመስበክ ብቻ ብለህ ስትነሳ ስህተት። የቀን ቅኝት የሚል አንድ ድራማ፣ አሁን ቀን ቅኝት እኮ purpose ነበረው፣ kind of theatre for development አይነት ዘርፍ ውስጥ ግን ጥበቡ ስለነበር ነገርየው ዝም ብሎ ስለ እንትን ማስተማር ብቻ ስላልነበር ውጤታማ ሆኗል ብዬ አስባለሁ። ምኑን ነው ለመለየት አሁን እነዚህ ምሳሌዎች ያነሳሁት ለማህበረሰብ ፋይዳ art for social sake ብለህ ተነስተህም ጥበብን በትክክል ልትጠቀም የምትችልበት ቀጭኗ መስመር የምላት እሷ ነች። ጥበቡን አታቆሽሸው፣ ጥበቡን የያዘ ግን ደግሞ ሀሳብንም እንዲሸከም ማድረግ ትችላለህ። ፋይዳውን ብቻ አስበህ ከሆነ የምትጽፈው፣ ማህበራዊ ፋይዳውን ብቻ ካስቀደምክ ምን ትላለህ? መድኃኒት ስትውጥ ግማሽ ኩባያዋ ምናምን ምናምን አድርገህ ብለህ ቪዲዮ ተቀርጸህ መንገር ነው። እሱ ምንም art ለእኔ ጥበብ የለውም እሱ ውስጥ። እሱ ፋይዳውን ብቻ እያሰብን ስንሰራ art ኡን እንዳናጎለው ያሳስበኛል። Art ኡን ብቻ እያሰብከውም ስትሰራ ደግሞ ፋይዳም የሌለው ነገርም እንዳይሆን ያሳስበኛል። ስለዚህ ሁለቱም balance ይመስለኛል። ግብ ብቻ አይደለም process ም አለው። Art ለራሱ ጥበብ ለራሱ ለጥበብ ፋይዳ ለብቻ አንድ ጽንፍ ሄደህ እንዳታጎል፣ በዚህኛውም ደግሞ ጽንፍ ሄደህ እንደው በቃ ዋናው መልዕክቱን ያስተላልፍ እንጂ እንዳይሆን መካከሉ የሚመስለኝ በሁለቱ ልዩነት መካከል ያለውን ነገር ማወቅ ይመስለኛል ለማለት ነው። ባጭሩ ግን ብዙ መታሰብ ያለበት ምንድነው እዚሁ በደንብ መታሰብ ያለበት ነገር ይመስለኛል። በጣም ጥሩ ሀሳብ።
ሌላው የሚታየኝ ነገር እንዴት ነው አሁን ለምሳሌ art ን practical ወደ መሬት ስናወርደው፣ አሁን የምናወራቸው ነገሮች አየር ላይ ያሉ ሀሳብ ናቸው እና እንዴት ነው ወደ መሬት የምናወርደው? ለምሳሌ አሁን ጥበብ ማን ነው? ለምሳሌ ግጥም እንዴት ነው ትምህርት ውስጥ የሚገባው? ግጥም ፊዚክስ ውስጥ፣ ግጥም mathematics ውስጥ፣ ግጥም ባዮሎጂ ውስጥ እንዴት ልናገኘው እንችላለን? ማለት ወደ ታች ይሰራል ካልን፣ ግጥም ለዓለም መሻሻል የራሱን አስተዋጽኦ ያደርጋል ካልን እንትን ውስጥ መግባት አለበት። እያንዳንዱ በዕለት ተዕለት ህይወታችን ውስጥ መግባት አለበት ብዬ አስባለሁ። እና እነሱ ነገሮች እንዴት ታያቸዋለህ? ነው ፕሮግራማችንም እያጠቃለልን እንድንሄድ ምንድን ነው አሁን እንግዲህ ወጣት ገጣሚዎች አሉ፣ ይህን ፕሮግራም የሚከታተሉ አሉ እና ዋናው የእኛም ዓላማ ይህንን ነገር discourse መፍጠር ነው እና ውይይቶችን መፍጠር ነው እና ሰው የራሱን ግንዛቤ ወስዶ እንግዲህ እንዴት ነው ጥበብን ልጠቀማት የምችለው እና እንዴት ከዚህ አሁን ካለሁበት ሁኔታ ሻል ሊያደርገኝ ይችላል። ያኔ ነው የግጥምን ውበት የግጥምን ጥቅም more ወደ ታች ካላወረድክለት በስተቀር አየር ላይ ብቻ አሁን ያሉን ገጣሚዎች ምን ያህል ናቸው? በቁጥር የሚቆጠሩ ናቸው። ማህበር አለ እንደ የለም አይደል? የገጣሚያን ማህበር በዛው የደራሲያን ማህበር ውስጥ ነው የገጣሚ ማህበር ያለው እና እንዴት ነው ወደ መሬት ስናወርደው ምን ምን እስቲ የምትሰጠው ሀሳብ ካለ?
ምን ደምሰው መርሻ ይባላል። በጣም ወደ ጓደኛ ያለነው ጥቂት ነን ይል ነበረ። በጣም ብዙ አይደለም እንደሚታሰበው ብዙ ብዙ ነው ብዬ ማለት ነው። ብዙ ያስፈልጋል ብዬ አስባለሁ። ምን ትዝ አለኝ አሁን ስታወራኝ የሚገርመው ወደ አራተኛ ወይ አምስተኛ ክፍል ሆነ የዓመት ወራት ነው ከበደ ሚካኤል ግጥም ይመስለኛል፣ እርግጠኛ አይደለሁም። በእርግጥ ግን መስከረም መጣም ወሮቹ መስከረም፣ ጥቅምት፣ ህዳር፣ ታህሳስ እያልክ ብትማረው ኖሮ እና አሁን የዓመቱ ወራት ተብሎ የነበረው ግጥም ወሮቹን ለመለየት እንዴት እንደረዳኝ በጣም የሚያምር፣ በጣም ደግሞ ሰኔ መጣ እንትኑ ሊያደርግ ከዛ ይነግራል ወሩን ወሩ ምን እንደ መስከረም መጣ እንትኑ ሊያብብ ነው፣ ጥቅምት መጣ እንደዚህ። ይሄ አሁን ቅድም ያለው ጥበቡም አለ ውስጡ ለእኔ፣ ከዛ ደግሞ ማስተማሩም አለ። እንደዚህ አይነት incorporation በጣም እንደዚህ አይነት አድርጎ ማቅረብ በጣም በጣም አስፈላጊ ነው ብዬ አስባለሁ። ቅድም እኔ የዚህ ማህበራዊ ፋይዳው ያልኩ ተግባራዊ መሬት ላይ ተግባራዊ የአንድ ዓላማ ማስፈጸሚያ ብቻ ሲሆን ማለት ነው እንጂ ትምህርት ውስጥ ይሄ ኮንክሪት በብስለት ወይም በ critically ማሰብ፣ በጥንቃቄ ማሰብ ላይ ወይም በአስተውሎት ማሰብ ላይ በጣም በጣም ትልቅ art ትልቅ ጥቅም አለ። ማሰላሰልን እንዲጨምር ትልቅ curriculum ኣችን ውስጥ ተካቶ ግጥም፣ ሙዚቃ፣ ቅርጻ ቅርጽ፣ ስነ ጥበብ ምናምን እየተባለ መሆኑ በጣም አስፈላጊ ነው ብዬ ነው። በጣም አስፈላጊ ነው። ዓለምን የምናይበት መንገድ ቅድም እንዳልኩ በተግባር መስከረም፣ ጥቅምት፣ ህዳር ምናምንን እኔ ያወቅኳቸው በደንብ አስታውሳለሁ። የከበደ ሚካኤል ግጥም የዓመት ወራት መጽሐፋችንም ላይ ነበረ። ርዕሶቻቸው ራሱ ተመርጠው ነበር የሚገቡት። ጥበብ የሀብቶም አበባ ነው ብል አብሮኝ የኔ እድሜ የተማረ የትም ያውቀዋል። በቃ ምን እያልኩ እንደሆነ ይገባዋል። አሁን እንትነኛ ክፍል ያለነው እንዴት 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 እንደሚስቡ የተጻፉት በመምህራን ብቻ አይመስለኝም። የ art ሰዎች ቅድም ያልኩ ግጥም የከበደ ሚካኤል ግጥም እንደዚህ አይነት ዓለምን ወደ ተሻለ ለማድረግ አሁን ይህ ትምህርት ዘርፍ ላይ ብቻ ነው ያሰብኩት። ጤናው ላይ በጣም ብዙ therapy ዎች እንዳሉ፣ art therapy እንዳለ አውቃለሁ። ሌሎች ሌሎች ጉዳዮች ላይም ብቻ ጥበብ ትልቅ ዋጋ አለው ብዬ በደንብ በደንብ አምናለሁ። ቅድም ያልኩ ሕክምና ላይ እኮ ይሄ balance symmetry ምናምን ብዬ ነገርኩ እኮ የጥበብ እኮ በጥበብ እንትን ውስጥ የተገኘ ያን እውቀት በትክክል ተረድቶ ወደ ሌሎች ነገሮች መውሰድ ማለት በሌሎች ነገሮች ጥበብን ሌሎች ነገሮችንም ለማስተማሪያ መጠቀም በደንብ ይቻላል ብዬ ነው የማስበው።
የተገኘ እውቀት።
የጥበብ ፋይዳው እንዳይዘነጋ ብቻ ነው። እንደዚህ ሲሆን ብዙ ጊዜ የዓላማ ማስፈጸሚያ ብቻ ሆኖ የጥበብ ዋጋው ከተረሳ ልክ ስለማይሆን ነው እንጂ የጥበብ ዋጋውን የያዘ መማሪያ ወይ ብዙ ብዙ እንዳልኩ ታሪክ ጸጋዬ ገብረመድኅን ቴዎድሮስ፣ እኔ አፄ ቴዎድሮስ የጸጋዬን አፄ ቴዎድሮስ ነው የማውቀው፣ የጸጋዬን አቡነ ጴጥሮስ ነው የማውቀው። በጣም ጴጥሮስ ያችን ሰዓትን አንብበህ አቡነ ጴጥሮስን የምትረዳበት መንገድ የጸጋዬ እኮ ለእኔ ምኒልክ የሚለው መጨረሻ ላይ የታተመው መጽሐፍ ላይ ስለ production ኑ ምናምን ተሰርቶ ስላላየው ሁሌ እናደዳለሁ።
ጴጥሮስ ያችን ሰዓት።
እንዴት እንዴት አድርጎ እንደጻፈው፣ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። ገብርዬ እንዴት እንደሚስብህ ልነግርህ አልችልም። የሚነግርህ ግን ታሪክ ታሪክን እንዴት አድርጎ እንደሚያስተላልፍ በጣም አቅም አለው ብዬ አስባለሁ። እሱ መሰራት አለበት ብዬ በጣም አምናለሁ። ያስፈልጋል፣ በጣም አስፈላጊ ጥበቡን በሚያውቁ ሰዎች ውስጥ ሀገርን ታሪክ እንድታውቅ ቦታ የጸጋዬን ግጥም አንብበህ አሁን ኤርትራ እንዴት ነው ማለት ነው ላትናፍቃት እንኳን አባገዳ የሚለውን ግጥሙን ሰምተህ መርካቶን እንዴት አድርጎ ነው የጻፈው ጸጋዬ? እና ያ አሁን እሱ ጽሁፉን ነው የጻፈው። እንደው በቃ መርካቶን ለኢትዮጵያ ሕዝብ ላስተምር ብሎ ቢነሳ ኖሮ ሸማተራ በስተቀኝ ያለ እንትን በስተግራ ምናምን ነበር የሚሆነው። ግን በቃ መርካቶን እሱ በመጠረ ከዚያ በስብሶ ሁሉ በቃ ይስልልሃል እና በጣም አቅም ምስል ከሳች በጣም እና እኔ በጣም እሱ አይነት ልምምድ በጣም ያስፈልገናል ብዬ አምናለሁ።
More ምስል ከሳች ነው።
ከባባድ ሀሳቦች በዛ መንገድ ሊቀርቡ ይችላሉ ብዬ አስባለሁ እና አስፈላጊ በተለይ የማሰብ አቅምን ልምምድ ነው ማሰብ ብዬ ልክ እንደ ጡንቻ በሰራህበት ቁጥር ማሰብ እየዳበረ እየጎለበተ የሚሄድ ነገር ነው። ጥበብ ደግሞ ለእሱ ትልቅ መድኃኒት፣ ትልቅ ፈውስ፣ ጭንቀት ነፃ የሚያደርግ፣ የሆነ የሚያሳስብ፣ ቅድም እንዳልኩ በጣም ሲደክመኝ ስለ ግጥም ስለ ሌላ ዓለም ስለሆነ ያለውን እውነት ያለውን ዓለም ያስረሳል። እችላለሁ የሚል መንፈስ ሁሌ የምለው አለ። ከሙዚቃ የቴዲ አፍሮ በጣም አንዳንድ ጠዋት ክብድ ሲለኝ ባሻ ይደሰት የሚል አንድ ዘፈን አለው ቴዲ።
መቼ ነበረ?
የ2005 ላይ ባሻ ይደሰት እንዳይከፋው ልብህ ምናምን የራስህን ፀሐይ አውጣ ምናምን በጣም በወንድም በሴትም አድርጎ ነው የዘፈነው። ባሻሽ ተደሰችም አለው፣ ባሻ ይደሰት እና እንደዚህ እንደዚህ አይዞን ምናምን የሚል አሁን በቅርብ አብዱኪያር አይዞን እንደዚህ እንደዚህ አይነት ነገሮች ለግልህም ትጠቀመዋለህ። እንትን ያነቃሉ፣ ያበረታሉ። ብዙ አይነት ዘርፍ አለው ነው ከጤና አንጻር፣ ከ self ከመነሳሳት ከመንቃት አንጻር ብዙ እንትኖች አሉ። ይሄንን ካልኩ ግን አንድ የ brand ማስታወቅ እንዳይሆንብኝ አላውቅም። ብቻ የአንድ ማልት ንጉስ ማልት አንድ በጣም አጭር ሚኪ ጃኖ ነው የሰራው ብለውኛል።
የምን ማስታወቂያ ክሊፕ ነገር ነው?
ማስታወቂያ ነው፣ የማልት።
የማልት፣ okay።
ማልት እንትን ነው እና ከፍ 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 እያሉ ነገን ያስተዋሉ ምናምን እያሉ ይሄዳሉ። እንዴት ምንም ከእንትኑ ጋር ከንጉስ ጋር ምናምን አይደለም ብቻ የምታገናኘው፣ እንዴት uplift እንደሚያደርግ ግጥም ዜማው፣ የተሰራበት መንገድ አሁን እሱ እንደው ለደከመው ሰው ራሱ ብርታት የሚሆን ምናምን ምናምን መልእክት አለው ውስጡ። እና እንደዚህ እንደዚህ ብቻ በጥበብ ውስጥ የሚነሱ ለዓለም መሻሻል የሚጠቅሙ፣ ለግለሰብ መንቃት መበርታት የሚጠቅሙ ስራዎች መሰራት ይቻላል፣ መሰራት አለበት ብዬ አምናለሁ።
በጣም ጥሩ። እንግዲህ በፕሮግራማችን ጥሩ ጊዜ ያሳልፈናል። ወደፊትም በእርግጠኝነት የምንገናኝ ይመስለኛል። በጣም inspire የሆነ ሀሳቦች እንዴት እነዚህ በተለይ የማረኩኝ ሀሳቦች እነዛን ሁሉ ሙያዎች በአንድ ላይ አድርጎ የመሄድ capacity እንዴት እንደሚቻል አሳይተናል። ጥበብ ማን ነው ግጥም ደግሞ ለዓለም መሻሻል ያለውን አስተዋጽኦ እንግዲህ በአጭሩም ቢሆን እንደው ትንሽ ለመዳሰስ አስችለናል እና በእውነት ጊዜህን ወስደህ ጥሪያችንን አክብረህ እዚህ ድረስ ስለተገኘልን በእኔም በስቱዲዮ ባለሙያዎችም እንዲሁ በተመልካቾችም ስም ምስጋናዬን ለማቅረብ እወዳለሁ። አመሰግናለሁ።